እኔ ደስተኛ ነኝ። ልቤም እንዳረፈ እንደተረጋጋ ነው።
አሁን አንተ ገደል ውስጥ ነው ያለኸውና ገመዱን እንድትይዝ እንፈልጋለን።
ከላይ ነው እያየሽኝ ያለሽው?
አዎ፣ እየሳይሆን እኛ ገመዱን እየላክን ነው ወደ አንተ ማለት ነው። እና እንደምንም መያዝ አለብህ።
በቃ እኔ ገደል ውስጥ እንድኖር የተፈጠርኩ ሰው ነኝ እንደ ጦጣ።
እንደዛ የሚባል ነገር የለም። ኢንሻአላህ አላህ ይመራሃል። ዱዓ እያደረግን እኮ ነው።
ለማ ለእኔ እየደከምሽ ነው።
ኧረ እየደከምኩ አይደለም፣ አላህ እንደሚሰማኝ እርግጠኛ ነኝ።
አይሰማም አላልኩም። እኔ ግን ድካም ነው እንደዛ እያደረግሽ ከሆነ።
ኧረ ማፊ ድካም፣ ዱዓ አይደለም ኢባዳ ነው። ዱዓ በነገራችን ላይ እስልምና ላይ አምልኮ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱዓ ሁወል ኢባዳ አሉ። ዱዓ አምልኮ ነው። ዱዓ አድርጌልህ ለአንተ ሲል አንተ ባሰልም ለእኔ የአምልኮ ክፍል ተደርጎ አጅር ይጻፍልኝ። ሰው ድካም አይደለም። እሺ ጥያቄ አለ?
እኔ ጠይቅሻለሁ፣ ግን ቶማስ አስገብቶ ካስገባችሁት አይቀር ቶማስ እንዴት ነህ?
አለሁ። እኔ ስራ ቦታ ስለሆንኩኝ ነው።
እኮ ምንድን ነው ያደረገስ እንትን እየነዳህ መግባት የለብህም እኮ ቶማስ። ምንድን ነው ስራ ቦታ ከሆንክ እኮ ማዳመጥ ነው ያለብህ። ማውራት የማትችል ከሆነ ማዳመጥ አለብህ። ሰው የሚረብሽ ድምፅ ካለ እንትን ማድረግ አለብህ እኮ መረዳት አለብህ። እኔ ጋር ሆነ አሁን እኔ የምተኛበት ሰዓት ነው። በቃ ምንም ድምፅ መስማት አልፈልግም። የሚገርምህ ነገር እንኳን ያንተ ድምፅ የባጃጅም የሲኖም ድምፅ የአንተ የራስህ ድምፅ እንኳን እንትን ይለኛል። አሁን በእውነት የሴት ልጅ ድምፅ ብቻ ነው መስማት የምፈልገው።
አይ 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 አይ።
እሺ ዛህራ ቀጥይ።
እሺ ተፈደል፣ ጥያቄህን አቅርብ።
ኧረ እኔ ጥያቄ የለኝም። እነዚህ ሰዎች ግን ምኑ ናቸው ነው? እኔ ጥያቄ የለኝም፣ አልጠይቅም። ምንም ጥያቄ የለኝም እኮ እኔ ጥያቄ በቃ
ቆይ ሰላም ነው እንደዛ ለመሰል ነው። ቆይ
እ
ለምንድን ነው የማሰልመው? ጥያቄ ከሌለ።
ለምን ምን
ለምንድን ነው የማሰልመው?
ለምን ሰልማለሁ እኔ?
እኮ ጥያቄ ከሌለ እስልምና ላይ
አይደለም እኮ ለምንድን ነው የምሰልመው? እሺ ጥያቄ ነው ይሄ።
እንድትድን ነዋ።
ከምን?
የምትድነውማ የመጀመሪያው ያው ዱንያ ላይ ስትሆን ከኩፍር ትድናለህ፣ ከሽርክ አላህን ከመካድ ትድናለህ። የመጀመሪያው አንድ ሰው አላህን ከካደ ጨለማ ውስጥ ነው ያለው። የአላህ መልእክተኛ
መች ካድኩት እኔ? እስኪ ቃል በቃል እናውራ። ካስረዘምሽውማ ስብከት ነው የሚሆነው።
ዛህራ አንዴ
እሺ እሺ እሺ።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ መሰለህ? አላህን የሚያወሳና አላህን የማያወሳ ሰው ምሳሌው ከመሰሊል ሐይ ወል መይት አለ። እንደ ሙትና እንደ ህያው ምሳሌ ነው። አሁን አንድ ሰው ኩፍር ላይ ካለ ህይወት የለውም። እንደኛ
ትርጉሙ ምን ማለት ነው?
ከመሰሊል ሐይ ወል መይት እንደ ሞተና ህያው እንደሆነ ሰው ምሳሌ።
እኔ እሱን አልጠየቅኩሽም። አሁን እኔ ምን ላይ ነው ያለሁት?
አንተ ሙት ላይ ነው ያለኸው።
ሞት እና ሬሳ ጋር ነው እያወራሽ ያለሽው?
ያ ሙት ማለት ከነፍስ አንጻር ማለት ነው እንጂ ይሄ እንትኑንማ አይደለም እኮ በህይወትማ
ነፍስ እንዴ ነፍሴም ህያው ነች እኮ።
እኮ ነፍስ የሚባለውን ነገር የውስጥ ይሄ ምንድነው የሚባለው? የኢማን ነፍስ ማለት ነው። የኢማንን ስታገኝ የምታገኘው ህይወት አለ
እኮ ህያው ነች፣ እሷም ህያው ነች። ጌታዋን
አይደለም
በሀያል ጌታዋ ታምናለች እኮ። ለምን ሙት ትሆናለች?
በሀያል ጌታዋ ታምናለች፣ ግን ባላህ እኮ አላህ ይሁን ቢሆን እንኳን አላህ ሱብሓነሁ ወተዓላ ባዘዘ መልኩ አይደለም እያመንክ ያለኸው።
ያዘዘኝ ምንድን
ባመጡበት
ያመጡት እነሱ ያመጡበት መንገድ እኮ ምንድን ነው? አምላክ አንድ ነው ነው አይደለ?
እኮ አምላክ አንድ ነው። እሺ
እኮ እኔም አንድ ነው፣ እኔም እኮ አንድ ነው ነው የምለው እ
ረሱል ላይ ሰላም ነብይ መሆናቸውን ትቀበላለህ?
የማይሆንበትን ምክንያት እስካልገባኝ ድረስ አይደሉም ማለት አልችልም። እኔ
አይደሉም ማለት ባችልም ነው ብለህ ትቀበላለህ ወይ ነው የእኔ ጥያቄ።
እኮ አይደሉም የምልበት ምንም ምክንያት እኔ ጋር እስከሌለ ድረስ አይደሉም ማለት አልችልም።
እኮ አይደሉም ማለት አትችልም። ናቸውስ ማለት ትችላለህ?
ናቸው የምልበት ምክንያት ካለ ናቸው እላለሁ።
እኮ ናቸው የምትለባቸው ምክንያት ከሌለም ለምንድን ነው ናቸው የማትለው?
ናቸው የምልበት ምክንያቶች አሉ፣ ናቸው እላለሁ። ገባሽ? አይደለም የምልበት ምክንያት ሳገኝ ደግሞ እንደዛ እላለሁ።
እሱ አደርጋለሁ አለ።
ምክንያት ንገረኝ። አይደለም የምትልበትን ምክንያት ንገረኝ።
ሰዎች አይደሉም ይሏቸዋል።
ሰዎች ባሉት አይደለም። ሰዎችማ አምላክንም እኮ
አልተከተልኩማ።
እኮ
ሰዎች ይሏቸዋል ነው፣ ሰዎች ይሏቸዋል እንጂ እኔ እላለሁ ማለት አይደለም።
እኮ ሰዎች አሉ ብለህ ያንን ነገር እንትን ማስተጋባት ሳይሆን ያንተን እምነት ነው እኔ እየጠየቅኩ ያለሁት፣ ከአንተ ልብ ጋር የተያያዘ ነው።
የእኔ ልብና እምነት ምን ይሰራልሻል? አሁን የኔ ልብና እምነት ምንም አይሰራልሽም። አንቺ እኮ ስለ ድህነት እኮ ነው የምናወራው አይደል? ስለ ድህነት ነው የምናወራው
እኮ እሱና ያንተን ልብ ነው እኛ የምንፈልገው። አንተ
ድህነቱ ከአንቺ ከምንድን ነው የዳንሽው? ከምንድን ነሽ? አሁን ለምሳሌ ዛህራ፣
እኔ አሁን ድኛ ያለሁት እኔ ከኩፍር ነው፣ ከጨለማ ከኩፍር ህይወት ድኛለሁኝ።
ምንድን ነው እሱ?
ከዘላለም
እሱ ምንድን ነው? እሱ ምንድን ነው?
ኩፍር ማለት ይኸውልህ ጨለማ፣ የጨለማ ህይወት ማለት ነው። የጨለምንም ያለ ድንግዝግዝ። ለዛ ነው እንትና ሉቅማን ለልጁ ምን አለ መሰለህ? إن الشرك لظلم عظيم፣ ሽርክ እኮ በጣም ታላቅ የሆነ ظلم عظيم ያኔ ጨለምለማ ጭልምልም ያለ በደል ነው አለ።
እሱ ምንድን ነው እኮ እኔ ጨለማውንማ የሚገርምሽ ነገር እዚህ ሀገር ሌሊት ቀን አሁን እኔ ብወጣ በቃ ቀን ነው የሚመስለው።
የሽርክ ጨለማ ማለት የሽርክ ጨለማ ቅድም እንደነገርኩት ነው። አንድ ሰው ኢማን ከሌለው ከሀይና እንደሞተ ሰው ነው። የኢማን
አትመላልሽው። ጨለማ ያልሽው ነገር ምንድን ነው? ምንድን ነው ያ ጨለማ ያልሽው ነገር?
ጨለማ ያልኩትማ የሽርክ ዙልም ነው፣ በደል የሚባለው ነገር።
እኔ ማንንም አልበደልኩም። እኔ በአምላክ መኖር አምናለሁ፣ በአንድነቱ መሰክራለሁ። ጨለማ የምትዩ ነገር አሁን ምንድን ነው? እኔ ያለሁበትን ጨለማ ምንድን ነው ያስተማሩትማ? አንድ አምላክን አምልኩ ነው አይደል? እኔም አንድ ነው የምለው። ዝሙት አትስሩ፣ ስርቆት አትስረቁ። በቃ እኔ እነሱ ከሚከለክሏቸው እከለከላለሁ። እኔ ኃጢአትን አልሰራም፣ ከብዙ ነገር እከለከላለሁ።
ጥሩ፣ ግን እኮ ታዲያ እንደዛ ከሆነ ረሱል ላይ ሰለም ባስቀመጡት መልኩ መርህና ህግ መሄድ አለብህ። እንደዛ ካልሆነ አማኝ ልትባል አትችልም። እሳቸውን አንደኛ በእሳቸው ማመንና እሳቸው ባስቀመጡት መርህና ህግ መጓዝ አለብህ። ይህንን
አስፈላጊ ነገሩ አንቺ ህይወት ሊያስገኝልሽ የሚችለው ናቸው ብለሽ መቀበልሽ ነው ወይስ ያደረጉትን ማድረግ ወይ እርሶ የሚያደርጉት የእርሶ ፈለግ መከተልሽ ነው?
ሁለቱም። ምክንያቱም ኢማን የሚባለው ነገር የመጀመሪያው ምን መሰለህ? የመጀመሪያው ኢማን በልብ ማመን ነው። ሁለተኛ ደግሞ በአፍ
እሱ የኔ ስራ አይደለም፣ የኔ ስራ አይደለም። የአንቺ ድህነት የሚረጋገጠው አይደለም። የአንቺ ድህነት የሚረጋገጠው በማመንሽ ነው፣ ከከለከሉሽ በመከልከል፣ ያዘዙሽን በማድረግ ነው።
አንዱ ያለ አንዱ አይቆምም። ሁሉም ግዴታ መገኘት መቻል አለበት።
ስለዚህ እርሶ የሚሉትን ሌሎች እርሶ ነብይነታቸው ሳይቀበሉ የሚተገብሯቸው ሰዎች የሉም?
እኮ ቢተገብሩትም እንትናቸው ተቀባይነት ምናልባት ምድር ላይ አላህ ሱብሓነሁ ወተዓላ ምንዳና ትሩፋት ሊሰጣቸው ይችላል። ወላኪን ደግሞ አኸራ ላይ ምንም የላቸውም እነዚህ ሰዎች።
እንዴ አሁን ለምሳሌ ዝሙት ያልሰራ ሰው፣ ስርቆት ውስጥ ያልገባ ሰው፣ ሰውን ያልበደለ ሰው፣ ከውሸትን የራቀ ሰው ለምንድን ነው ምንዳ የማይሰጠው?
ምንዳማ ይኖራል እዚህ ምድር ላይ እየኖረ እያለ እንደነዚህ
በምድር ነው ምንዳው የሚሰጠው? ምክንያቱም እኔ ፋታ ከሰጠውሽማ ትሄጅበታለሽ እኮ፣ ችግሩ እሱ ነው። ስብከት ይሆንና እንትን እንዳይሆን ብዬ ነው የማቋርጠሽ።
ትቢያ ነው የሚሆነው፣ ሀባአ መንሱራ ነው የሚሆነው አለ መልእክተኛ። አንድ ሰው ካፊር ማለት ነው አላህን በአላህ ሱብሓነሁ ወተዓላ መንገድ የማይሄድና ረሱል ሰለም ባስቀመጡት መንገድ የማይሄድ ሰው የውመል ቂያማ ትንሣኤ ቀን ስራው ምንም አይነት፣ ለምን አንተ የምድርን ወርቅ ለምስኪኖች አትሰጥም? ምድር ወርቅ ኑሮ ማለት ምድር ሙሉ ወርቅ ኑሮ።
ስለዚህ አስፈላጊነቱ ከከለከሉት መከልከል ያዘዙትን ማድረግ ነው፣ መተግበር ነው አይደል?
የመጀመሪያው እምነት ይቀድማል። የመጀመሪያውና ዋነኛው በልብ ማመን ይቀድማል። በልብ ማመን፣ ከዛ በኋላ በአፍ መመስከር፣ ሶስተኛ ደግሞ በሰውነትህ መስራት። አንዱ ያለ አንዱ አይቆምም፣ ግዴታ ነው።
እኔ የነገርኩሽን የከለከሉትን እኔ እከለከላለሁ። ገባሽ? ያዘዙትንም አድርጋለሁ ማለት አልችልም። አንቺም አታድርጊው፣ ያዘዙትን ሁሉ አታድርጊው።
يعني على قدر استطاعة ያንማ ከአቅምህ በላይ አላህ ሱብሓነሁ ወተዓላ لا يكلف نفسا إلا وسعها።
አዎ፣ ክፋት የሚባለው እኔ ድህነትን የማገኘው፣ ገባሽ? ድህነትን የማገኘው፣ ህይወትን የማገኘው፣ የዘላለም ህይወትን የማገኘው ከክፋትን በመራቅ፣ ከርኩስነትን በመራቅና በመጽዳት ነው እኔ ሰው አገኘዋለሁ ብዬ የማምነው።
ናም፣ ክፋትን ለመራቅ አንድ ሰው መስፈርት አይጠበቅም። ምንም አይነት መስፈርት ማስቀመጥ አይጠበቅበትም። ምክንያቱም ክፋትን ለመራቅ ምንም ስለማያስከፍል አንተ ንጹህ መንጻት ብቻ ነው የሚጠበቅብህ። ጥሩ ነገር ለማድረግ ለምሳሌ አንድ ሰው ዝሙትን ለማራቅ ምንም ምክንያት ማቅረብ አይችልም።
ምንድን ነው የማያስከፍል?
ለአኑ ዝሙትን ማራቅ ይችላል።
ይችላል።
ወላሂ አይችልም።
ይችላል። አይ ይችላል።
አይችልም።
ይችላል። እኔ 21ኛው ክፍለ ዘመን ላይ ነው ያለሁት እና ሴት ልጅ እኔ ባልፈለኩት እኔ ላይ መጣ ቁጭ በምትልበት ዘመን ለምን አያስፈልግም?
እኮ
ጥንካሬ ያስፈልጋል እንጂ ጠንካራ መሆን ያስፈልጋል።
ጥንካሬ ኢማን እኮ እሱን ነው።
ዋጋ መስዋዕት መክፈል ያስፈልጋል እንጂ።
እኮ እሱን ነው መግቢያ፣ ያንማ መክፈል አለበት እኮ ነው የምልህ እኮ። ግን ምክንያት ማቅረብ አይችልም ነው። ለምሳሌ አንድ ሰው ሰደቃ ለመስጠት ገንዘብ ሊኖረው ይገባል፣ ግዴታ ነው። ገንዘብ ከሌለው ሰደቃ መስጠት አይችልም። የብሩ ሰደቃ ማለት ነው። ሌሎች ሰደቃዎች እንዳሉ ሆኖ ግን ደግሞ አንድ ሰው ከሐራም ለማራቅ ግን ምንም አይነት ምክንያት አይኖረውም። እንደዚህ ይህን ሐራም የሰራሁት እኮ እንደዚህ ሁኜ ነው ማለት አይጠበቅም አይችልም ማለት ነው። ገብቶሃል?
እንትን አንቺ የዘላለም ሕይወትን ትወርሻለሽ፣ እርግጠኛ ነሽ? አሁን አንቺ ድነሻል?
በዚህ ሁኔታ ላይ ከሞትኩ ነዓም ትክክል።
ድነሻል?
የዘላለም ሕይወት አዎ በሚገባ።
ድነሻል? ስለዚህ የገነት መሆንሽን እርግጠኛ ሆነሻል ማለት ነው።
ያ ማለት ግን ያኔ ድኛለሁ ስል ከኩፍር ድኛለሁ ነው እንጂ የዘላለም ሕይወት የሚባለውማ ተስፋ እኮ ነው።
አይ እኔ ስለ እሱ ነው የማወራው፣ ስለ ዘላለም ሕይወት ነው የማወራው እኔ።
ተስፋ ነው። ያንን እርግጠኛ ሁኜ የማየው ስገባ ነው። የነገዬን አላውቅም። እኔ ፍጡር ነኝ እኮ የነገዬን
በቃ እንደዛ ከሆነ እኔም ተስፋ አለኝ። እንደዛ ከሆነ እኔም ተስፋ አለኝ። ተስማማን፣ በቃ ጨረስ።
አንድ ሰው በህይወት ካለ ተስፋ አለ እኮ። ተስፋ የሌለው ሰው የሞተ ሰው ብቻ ነው። አንድ ሰው ኩፍር ላይ ሆኖ ከሞተ ያ ሰውዬ ነው ተስፋ የሌለው እንጂ ማንም ሰው አንድ ሰው still እስከ ሞት አፋፉ ድረስ ማለት ነው ገርገራ እስካልገባ ድረስ ተስፋ አለ ያን ሰውዬ።
ምንድን ነው ኩፍር?
ገርገራ ማለት የሞት አፋፍ ማለት ነው።
አይደለም።
የሞት አፋፍ ላይ
ኩፍር ምንድን ነው?
ኩፍር ማለት ክህደት ማለት ነው። አምላክን መካድ።
በማን? እኔ መቼ ካድኩ ታዲያ? እንዴ?
እኮ አላህ ሱብሓነሁ ወተዓላን አንተ እኮ ይኸውልህ ችግርህ ምን መሰለህ ባቢሎን፣ አንተ አላህ ሱብሓነሁ ወተዓላን ነቢያቶች ባስቀመጡበት መልኩ አይደለም እየሄድክ ያለኸው ነው።
ሩሃይና ገብተሻል። Mute ካላ እንትን አውቀሽ ካልሆነ mute አድርጊው። ቀጥይ።
ነቢያቶች በሚያስቀምጡት መልኩና መርህ በዛ መልኩ እየሄድክ አይደለም ነው። በዛ መልኩ ማመን ስትጀምር ነው ትክክለኛ አማኝ ልትባል የምችለው ነው።
እኮ እሱ ምንድን ነው? እሱ ምንድን ነው? ስለዚህ አልካድኩም አይደል? መካዴን እንትን መጀመሪያ ነፃ አውጪኝ ከመካድ። እኔ አልካድኩም።
ይኸውልህ እምነት የሚባለው ነገር ማሟላት ያለባቸውን ነገራቶች አላሟላህም ነው የምልህ። እምነት አንድ ሰው
አይ እኔ በአምላክን አልካድኩም። መጀመሪያ እሱ እንትን ንገሪኝ። አልካድኩም አይደል?
ነው ክደሃል።
ኧረ እኔ አልካድኩም።
ዛህሩ ሰላም አለይኩም። ቆይ ከባቢ ጋር እኔ ትንሽ ላውራ፣ እያጭበረበረች ነው።
ኧረ እያጭበረበርኩ አይደለም እንዴ? እንዴ የምን ማጭበርበር ነው?
አይ ቆይ አሁን ድኛለሁ እያልክ እንትን እያልካት ነው ከኔ ጋር
No፣ ተስፋ አለኝ አለች። እኔም ተስፋ አለኝ። ድኛለሁ አላልኩም። እኔ እምድነው ግን ነው የኔ
በዛ sense አይደለም፣
ባቢ።
አበት።
በዛ sense አይደለም።
እንተኛስ ምን ታስባለህ?
እኔ እኮ የምተኛበት ሰዓት እኮ ነው። ለምን በዚህ ሰዓት እንደሚመጡ እኮ ግራ ግራ ይገባኛል እኮ።
ኦፓል ረፊያ።
እኔ የሚገርምሽ ነገር ከእኔ ተስፋ ቁረጡ፣ ምንም ነገር የለም። እውነቷን እንኳን እዚህ ጋር ቁልጭ አድርጋቸው እኔ ፊት ለፊት ላይ ብታስቀምጧት አልወስዳትም። በቃ።
ስሚዝ ቀጥል፣ ስሚዝ ቀጥል።
ቀጥል። ለማንኛውም አላቋርጥ፣ ቀጥል።
ቆይ ስሚዝ ቀጥል።
አዎ አይ እያለችህ ያለችው ምን መሰለህ፣ አሁን አንተ በአንድ አምላክ አምኛለሁ ነው ነጥቡ አይደለ? ስለዚህ አልካድኩም እያልክ ነው። እና እኛ እያልን ያለነው ደግሞ ምን መሰለህ ባቢ፣ መልእክተኞቹን መቀበል አለብን ስንል ይሄ አሁን አንተ ያነሳውን scenario ራሱ በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ተፈጥሮ ነበረ። መጥተው ምን አሏቸው? እኛ አንዱን አምላክ በአላህ እናምናለን አሉ። Okay እኛ በአንዱ አምላክ በቃ አላህ በሱ እናምናለን፣ ግን አንተን አንከተልህም አሏቸው። እኛ በቃ አንተን አንፈልግህም፣ ግን አንዱን አምላክ እናመልካለን፣ እሱን እንታዘዛለን፣ ለእሱ እንገዛለን፣ ግን አንተን አንከተልህም አሏቸው። የዛኔ መልስ የሰጠው አላህ ራሱ ነበረ። መልስ የሰጠው ምንድን ነው ያላቸው? قل إن كنتم تحبون الله፣ አላህን የምትወዱ ከሆነ فاتبعوني ተከተሉኝ በላቸው፣ يحببكم الله አላህ ይወዳቸዋል። አየኸው፣ የአላህ መውደድ ራሱ ያለው ነቢዩ መሐመድን በመከተል ውስጥ ነው።
አላህ ራሱ ነው መልስ የሰጠው። አላህን የምትወዱ ከሆነ፣ አላህን የምትወዱ፣ እሱን እንገዛለን፣ አንዱን አምላክ እናመልካለን የምትሉ ከሆነ ፈተቢዑኒ፣ ተከተሉኝ በላቸው፣ አላህ ይወዳችኋል። Okay፣ አላህ ይወዳችኋል። ስለዚህ አሁን አንተ አንዱን አምላክ እሱን እገዛለሁ፣ okay፣ እሱን አመልካለሁ ምትል ከሆነ የእሱን ውዴታና የምታመልከው ራሱ ተቀባይነት እንድታገኝ እሳቸውን ራሱ መከተል ግዴታ ነው። አየሁ፣ የእሱን ቅቡልነት ራሱ የምታገኘው በእሳቸው በኩል ነው ማለት ነው። ለምን ከተባለ ላኪው የላከውን መልእክተኛ አለ። ያንን መልእክተኛ አልፈልግምና ብሎ መናቅና አለመከተል ወይም ደግሞ እሳቸውን መተው ላኪውንም እንደ መናቅ ነው። መልእክተኛውን አለመቀበል ላኪውን ራሱ አለመቀበል ነው። Okay, so ነብዩ መሐመድን አለመቀበል ራሱ፣ ነብዩ መሐመድን አለመቀበልና እሳቸው መልእክተኛ መሆናቸውን አለመቀበል ራሱ ያ ላኪው መጀመሪያ የላካቸው ላኪ ራሱ ትክክል አይደለም ብሎ ማስተባበል ነው፣ indirectly by default ማለት ነው። ገብቶሃል? ስለዚህ ግዴታ ለመዳን ምን ያስፈልጋል? ያ ላኪው አንዱ አምላክ እሱ መሆኑን ከተቀበልክ በኋላ ያ ላኪው ደግሞ ለኛ role model በዚህ ምድር ላይ እንድንኖር ራሱ ነው role model ተከተሏቸው ብሎ ያዘዘን ማለት ነው። So ይሄ እኚህ role model የሆኑትን ራሱ መከተልና መውደድም መከተልም ግዴታ ነው። ያለምንም option two የለውም ማለት ነው። ካልሆነ አምላክ ራሱ እኛን ራሱ አይቀበለንም ማለት ነው። የምናደርገውም በአጠቃላይ ነገር ራሱ አይቀበልም፣ ትክክለኛው መስመር ከሆነ ማለት ነው።
አንተ ድነሃል?
አዎ፣ አሁን ወደ እሱ ጥያቄ እንምጣ። So in Islamic ላይ እኛም ድነሃል ወይ ተብሎ ሲጠየቅ ምንድነው የምንመልሰው? Conditional salvation ነው የኛ እስልምና። ምን ማለት ነው? Conditional salvation ብሎ ማለት ያለምንም ጥርጥር አላህ ሱብሓነሁ ወተዓላ ዋዕድ ያደረገው ወይም ደግሞ ቃል የገባውን ነገር ይፈጽማል። ቃል የገባው ምንድን ነው ከተባለ ለምሳሌ ይሄ የመዳኛ መንገድ ነው ብሎ ያስቀመጠልን መስመር አለ። እሱም እስልምናና እስልምና ብቻ ነው። አንድ ሰው በዚህ እስልምናው ተመርቶ ከሄደ መጨረሻው የዘላለም ሕይወት የመዳኛው መንገድ እንደሚያገኝ ግልጽ ነው። ግን አሁን ነጥቡ ምንድን ነው? ይሄ መስመሩ ጀነት ያስገባል አያስገባም ሳይሆን የኔ condition ነው። የኔ condition ብሎ ማለት ምንድን ነው? እኔ በዛ መስመር ላይ ቀጥ ብዬ እኖራለሁ፣ እዘልቃለሁ ወይስ አልዘልቅም? Point ኡ ያ ነው እንጂ መስመሩ ዘላለም ሕይወት የሚያስገኝ መሆኑ ምንም ጥርጥር የለውም። እኔ ግን እዛ መስመር ላይ ተገኝቼ ያንን መስመር okay እከተላለሁ ወይስ አልከተልም? አግኝተኛል ሀሳቤን? ስለዚህ እዚህ እስልምናው ላይ ጸንቼ የምኖርና የምቀጥል ከሆነ አላህ ስብሐነሁ ወተዓላ ቃሉን የሚያጥፍ ጌታ ስላልሆነ፣ okay፣ ቃሉን የሚያጥፍ ጌታ ስላልሆነ በዛ በዘላለማዊ ጀነት ያስገባኛል። ምንም ጥርጥር የለውም፣ 100%።
አይደለም።
ግን እዚህ በዚህ ሳልጸና
ድነሃል ወይ? ድነሃል ወይ? እኔ ስሚዝ እንዳላቋርጥህ ነው እንትን የምለው እንጂ እኔ እንትን ምንድን ነው ቃል በቃል ማውራት ነው ደስ የሚለኝ፣ እናንተ እንደምትወዱት ማለት ነው።
አዎ፣ እሱን ነው የምልህ። ቃል በቃል እሺ፣ ቃል በቃል።
አዎ። አንተ ድነሃል?
አዎ፣ ግን conditional Conditional ገብቶሃል?
እርግጠኛ ነህ?
Conditional ገብቶሃል? Salvation ኑ አዎ ድኛለሁ።
አልገባኝም።
አዎ conditional ብሎ ማለት ምንድን ነው?
በእርግጠ ስለዚህ አይ፣ እኔ ፖለቲካ ሰራባቸዋለሁ።
እሺ እንቀጥል። እንቀጥል።
አንድ ሰው ብቻ ያወራኝ እንጂ ምንድን አይደለም፣ አንድ ለአምስትማ መጫወት የለብንም።
አስጨንቀኝ አስጨንቀኝ አንድ ለአንድ፣ አንድ ለአንድ።
አሰማ አንተ ድነሃል። አሁን አንተ አሁን የመዳኛ መንገድ ብለህ ያመጣው እስልምና ነው። እስልምና ነው የሚያድንህ ወይስ እዛ ውስጥ የሚደረጉ ድርጊቶች አሉ? ድርጊቶቹን ነው የሚያድኑ? አንተ የታዘዝከውን በመፈጸምህ ነው የምትድነው ወይስ ሙስሊም በመሆንህ ነው የምትድነው? ለምሳሌ
አዎ፣ እኔ የምድነው አንደኛ ሙስሊም መሆን ብሎ ማለት ማመን ነው አይደለ? ሙስሊም ብሎ ማለት መታዘዝ ማለት ነው። ሌላ አረብኛ word ስለሆነ ነው። ስለዚህ መታዘዝ ብሎ ማለት ነው። ስለዚህ እምነት ያስፈልገኛል። የሚያድነኝ ነገር ምንድን ነው ካልከኝ እምነት ያስፈልገኛል። ከእምነት plus ደግሞ መልካም ስራ ያስፈልገኛል። Okay፣ መልካም ስራ ያስፈልገኛል። ስለዚህ አሁን እኔ ሙስሊም ነኝ፣ ታዝዣለሁ ለአንዱ አምላክ። And then ደግሞ ምን እጨምራለሁ? መልካም ስራን እሰራለሁ ወይም ደግሞ መልካም ስራን እጨምራለሁ። ይሄንን እያደረግኩ ስለሆነ አዎ ድኛለሁ ብዬ እናገራለሁ። ግን ነገና ከነገ ወዲያ ለምሳሌ ወላ አዑዙ ቢላህ አላህ ያርግብኝና ይሄንን እስልምና አልፈልግም ብዬ በወጣ፣ okay፣ ይሄንን እስልምና በቃ አልፈልግም ብዬ በወጣ የመዳኛው መስመሬ አልተቋረጠም? ተቋረጠ ባቢ?
አይደለም።
እሱ ብቻ ሳይሆን እዛ ውስጥ እያለ አንተ ከእስልምና ሳትወጣ ለምሳሌ አድርግ የተባልከውን ነገር ባታደርግስ ትድናለህ?
አዎ፣ በጣም ጥሩ። ስለዚህ አሁን እስልምና ውስጥ ግን ከእስልምና circle ውስጥ ግን አልወጣውም አይደል?
አልወጣም።
ጥያቄ ይሄ ነው።
ከዛ አልወጣም፣ ግን እዛ ውስጥ ሆነህ አድርግ የተባልከው የታዘዝከውን ድርጊት ባታደርግ ትወጣለህ?
በጣም ጥሩ። በጣም ጥሩ። ስለዚህ ከእስልምና circle ውስጥ ሆኜ ብዙ ግን የማጠፋቸው ነገሮች አሉ ወይ? ይሄ የብዙ ሰው አሁን ያለበት scenario ነው። አንድ ሰው ሙስሊም ነው፣ ግን ብዙ ለምሳሌ አታድርግ የተባለውን እያደረገ ወንጀልም እኮ ይሰራል። ሙስሊም በአጠቃላይ አሁን ወንጀል እንሰራለን፣ እንሳሳታለን፣ okay፣ ብዙ ነገር እናደርጋለን። ያ የሰራናቸው ስራዎች ግን ከእስልምና የማያስወጡን ከሆነ፣ ይህን ነው በእስልምና circle ውስጥ ነው የምናወራው። ስለዚህ የማያስወጡን ከሆነ፣ ከእስልምናችን የማያስወጡን ስራዎችን ሰርተን ከሆነ ግን ጥፋት አለብን፣ ግን ሙስሊም ነን። አሁንም ጥፋቶች አሉ።
እሱ አይደለም ጥያቄ። አሁን ለአንተ ለምሳሌ በአንድ አምላክ በምንድን ነው በአንድ አምላክነት አመንክ እንበል፣ በነብዩ መሐመድ ነብይነትም አመንክ ተቀበልክ። ግን እዛ ውስጥ ሆነህ እያለ እምነትህ እሱ ሆኖ እያለ አድርግ የተባልከውን ነገር እያደረግክ አይደለም። ጥፋት እየሰራ ነው፣ ዝሙት እየሰራ ነው። አንድ ሰው ብዙ ብዙ ነገር ማለት ነው። ተከልከል ከተባለውን ካልተከለከለ
አድርግ የተባልከውን አለማድረግም እኮ ጥፋት ነው ባቢ። አድርግ የተባልከውን አለማድረግ
እኮ ስለዚህ እንደዛ እንደዛ እያደረገ ከሆነ ሰው ይድናል ወይ ነው ጥያቄ።
አዎ እኮ እሱን ልነግርህ ነው። ያ ጥፋቱ ምንድን ነው የሚለውን ይወስነዋል ብዬ እሱን distinguish ላደርግልህ ነው። ያ ያጠፋው ጥፋት ለምሳሌ አድርግ የተባልከውን አለማድረግም ጥፋት ነው በዚሁ እንጂ ግዴታ ጥፋት ብሎ ማለት ዝሙት መስራት ምናምን ብቻ አይደለም፣ መስረቅ ምናምን ብቻ ሳይሆን አድርግ የተባልናቸውን ነገሮች ራሱ አለማድረግ ጥፋት ስለሆነ ማለት ነው። So ስለዚህ እነዚህ ጥፋቶች ግን፣ okay፣ እነዚህ ጥፋቶች ግን ከእስልምና የማያስወጡኝ ጥፋቶች ከሆኑ ከእስልምና ለምሳሌ አንዱን ብንወስድ ሰላት፣ ለምሳሌ ሰላት በእስልምና አንድ ሙስሊም የሆነ ሰው ሰላት መስገድ ግዴታው ነው። በቀን ውስጥ አምስት ጊዜ ሰላት መስገድ ግዴታው ነው። ይህንን ሰላት ግን የማይሰግድ፣ okay፣ የማይሰግድ completely ignore አድርጎ የተወ ሰው ካለ አሁን ይሄ ሰውዬ ወደ ምን ያስወጣዋል? እስልምናውን ራሱ ይነጠቃል። Okay፣ እስልምናው ራሱ ያስወጣዋል። ይህንን completely አለማድረግ። ለዛ ነው ይለያያሉ ያልኩ። ስለዚህ እስልምና ውስጥ ሆኖ ግን አድርግ የተባለውን ሳያደርግ ቀርቶ ያ ያላደረገው ነገር ግን ከእስልምና የማያስወጣው ከሆነ ቅጣት ይጠብቀዋል። ግን finally ይሄ ሰው ዘላለማዊ መኖሪያው ግን ጀነት ነው። ልድገመው ወይስ ገብቷል?
በቂ ነው።
በጣም በቃ ተግባባን ማለት ነው። ስለዚህ እስልምናችን ላይ salvation
ሰላም አለይኩም። ልጨምርለት ጨርስ።
አይ አይጃ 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 ይበቃቸዋል።
እሺ አንድ
በቂ ነው። ለምን 665ን አትቀላቀሉም እናንተ?
ይጨምርለት፣ እግዚአብሔር ይጨምር፣ እግዚአብሔር ይጨምርለት።
ይጨምር፣ ችግር የለውም ይጨምር።
ሰላም አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም።
ባቢ እንዴት ነህ?
65።
አለን አለን። ቅዱስ ጃ።
አዎ ባቢ፣ የሚገርም ነገር በእስልምና ሃይማኖት ሰው የገደለና እስክሪብቶ የሰረቀ አንድ አይነት ፍርድ የለውም። ሚዛናዊ የሆነ ፍርድ አሰጣጥ ነው የሚለው እና like ሙስሊም ማለት አንድን አምላክ የሚገዛ ማለት ነው፣ የሚታዘዝ ማለት ነው። መገዛት ማለት እሱ የሚልህን ነገር መቀበል እንጂ እሱ አለ ብለህ ስላመንክ ብቻ አይደለም። እሱ የሚልህን ነገር ሙሉ ለሙሉ መቀበልና መታዘዝ መቻል አለብህ። እና ምንድነው እኔ አሁን ለምሳሌ ድኛለሁ 100% አሁን ማለት ነው። ለምን ሲባል በአላህና በመልእክተኛው አምኛለሁ፣ እሱንም እገዛለሁ። ስለዚህ ይሄኛው condition አሁን እዚህ ላይ ያለሁበት አሁን condition ድኛለሁ። እኔ አሁን በሞት እኔ ጀነት ነው የምገባው አሁን በሞት ማለት ነው። ምክንያቱም እስልምና ላይ ስላለው ማለት ነው። ስለዚህ ይሄን እስልምናዬን ደግሞ የማስጠበቅ ኃላፊነት የኔ ነው። በቃ አይደለ የኔ ነው እንጂ የማንም አይደለም። ስለዚህ conditional ያሉት ነገም የምጠብቀው ከሆነ እስከ መጨረሻ የምጠብቀው ከሆነ እድናለሁ ማለት ነው። እና ከዛ ነገር አንጻር ነው እና እንዳልከው አንተ በአንድ አምላክ ታምናለህ?
አዎ።
ያ አምላክ አላህ ነው ብለህ ታምናለህ?
እኔ የስም ችግር የለብኝም።
Okay እሺ፣ እግዚአብሔር የሚባል ስም አለ። አሁን የአምላክ ስም ማለት ነው። እሱ ስም አሁን
እሱ የአምላክ ስም አይደለም፣ ያ የጣዖት ስም ነው።
እኮ። ታዲያ ችግር የለብኝም አልክ። አሁን ችግር አለብህ ከእግዚአብሔር ጋር ማለት ነው።
የሚገልጽ ከሆነ ነው አንዴ፣ የማይገልጽ ከሆነ አልቀበልም።
እኮ አሁን ለምሳሌ አሁን ከአላህ ውጪ ለአምላክ የተገባ ስም ነው ብለህ የምታስበው ስም ምን አለ?
ፒካጊሎ ለምሳሌ።
ምን ማለት ነው?
አምላክ ማለት ነው።
ፒካጊሎ በምንኛ ነው?
በቃ ሰማያዊ ስም ነው።
የተጸውዖና የባህሪ ስም የሚባል ነገር አለ። የምን ስም ነው? አሁን አላህ የሚባለው ስም?
ራሱ ነው የሚያውቀው። ራሱ ለራሱ የተጠቀመበት ስም ነው።
እሺ፣ ይሄኛው አላህ አምላክ መሆኑን ታምናለህ? ባቢታ?
ሰማይና ምድርን የፈጠረ አምላክ።
አላህ እንደሆነ ታምናለህ?
ሰማይና ምድርን የፈጠረ አምላክ።
አላህ እንደሆነ ታምናለህ ወይ?
ነው።
Thank you። እሺ፣ ነብዩ መሐመድ ከዛ ከአላህ ተልከዋል ብለህ ታምናለህ?
አይ፣ ስለሱ ሳወራ ነበር እኮ። ነብዩ መሐመድ አይደሉም የምልበት ምክንያት እስከሌለኝ ድረስ አይደሉም ማለት አልችልም። ናቸው የምልበት ምክንያት ካገኘውም ናቸው እላለሁ። አለቀ። እሱ ነው መልሴ።
Okay፣ ነብዩ መሐመድ ነብይ ናቸው የምትልበትን ምክንያት አላገኘህም?
አይ፣ ብዙ ጊዜ ሳወራ ነበረ ስለዚህ ጉዳይ ግን ቅዱስ ጃ ብዙ ጊዜ አውርቼበታለሁ። የሚገርም ነገር እ?
ድገምልኝ አለ። እኔ እስኪ
አልገባኝም። ነብይነት ችግር የለውም። የነብይነት መስፈርት ግን ሰው የሚሰፍርበት የነብይነት መስፈርት እስካሁን አልገባኝም።
ሰው የሚሰፍርበት ሳይሆን አሁን ለምሳሌ አዎ
እኮ መስፈርቱ ምንድን ነው? አሁን አንተ ለምሳሌ ጃ የነብይነት መስፈርት ምንድን ነው?
የነብይነት መስፈርት ማለት እነዛ ሰዎች የተለያዩ የሆኑ መስፈርቶች አሉ። አንደኛ ነገር ግልጠተ መለኮት ሊኖራቸው ይገባል። ግልጠተ መለኮት ደግሞ ያለፈውን ነገር የሚያወራ፣ አሁንም ያለውን ነገር የሚናገርና ወደፊት የሚመጣውን ነገር የሚናገር ማለት ነው። በዚህ ልታውቃቸው ትችላለህ። ለምሳሌ ይሄ አንዱ መስፈርት ነው። ገባካ? ሁለተኛ ነገር ደግሞ ይዘውት የመጡት ሀሳብ ራሱ ይዘውት የመጡት ሀሳብ ይሄንን አንድን አምላክ በማምለክ ውስጥ ያማከለ ነው የሚለው ነገርና እንደገና ሰዎች እርስ በርስ ባላቸው የሆነ የዕለት ተዕለት ኑሮ ምን አይነት መፍትሄ ይዞ መጥቷል የሚለው ነገር ይሄ አንዱ መስፈርት ነው። ለምሳሌ ለእኔ።
አሁን ለምሳሌ ስለ ወደፊት የሚመጣ ነገር የተናገሩት ምንድን ነው?
Okay፣ እነዚህን ነገሮች በደንብ እንሂድባቸው። ጊዜ አለክ?
ጊዜ የለኝም፣ ግን አጠር አድርገህ፣ ጊዜ የለኝም ልተኛ ነው። ግን አሁን ለምሳሌ ለወደፊት ትንቢት ከተናገሩ
አይ አይደለማ። Major የሆነ ነገር እንድትይዝ፣ major እንድትይዝ፣ በደንብ የሆነ ጥሩ ነገር እንድትይዝ ጊዜ ስጠንና አንድ ሰዓትም ቢሆን ስጠንና ቆንጆ የሆነ እንትን እንስጥክ።
ኧረ ጊዜ የለኝም። ነገሩን ነካ አድርጉትና ነገሩ ለወደፊት የሚመጣውን ነገር የተናገሩት የለኝም።
አንተ ሁሌ አይደለም፣ ሁሌ እንደ ህፃን ልጅ እየተነካካክም አይሆንም። አሁን እንደ ጎረምሳ በደንብ ሸበጥ አድርገንክ ሻህዳን ያዝ እንስጥክ መረጃ። አንድ ሰዓት ስጠን።
ኧረ አይ እየደከምክ ነው።
አንድ ሰዓት ስጠን። አንድ ሰዓት ስጠን።
ጃ እየደከምክ ነው።
ኧረ አይደለም። አንድ ሰዓት አንድ ሰዓት ስጠንና እኮ አይደለም፣ አንድ ሰዓት ስጠንና እኛ ነብዩ መሐመድ ስላለፈው ነገር ስለሚመጣውም ነገር ቃል በቃል እንሰጥሃለን።
No። ኧረ ጊዜ የለኝም፣ ጊዜ የለኝም።
የዛኔ ነብይነታቸውን ትቀበላለህ።
ተቀበልኩ አልተቀበልኩ ትርጉም እኮ የለውም። አሁን ጊዜ የለኝም፣ አንድ ሰዓት ጊዜ የለኝም። እኔ ነገሩን ነካ አድርግልኝና ነገሩ ገብቷል።
ነገ እንምጣ። ነገ እንምጣ።
አልመጣም፣ እኔ አልመጣም። ግን ነገሩን ነካ አድርግልኝ ዝም ብለህ።
አይ እኛ እንምጣ። እኛ እንምጣ።
ለመናገር ፈቃደኛ እየሆንክ አይደለም እንጃ።
አይደለም። አይ ምን መሰለህ፣ ቀላል ነገር እንድንነግርህ አይደለም።
እኔ እንደዛ ነው። እኔ ለወደፊት ቀላል ነገር እኮ አይደለም። እኔ አነበዋለሁ፣ ንገረኝና ስለሱ ነገር search አደርጋለሁ።
ደህና ነገር
ችግር የለብኝም። ለወደፊት አሁን የሚመጣ ነገር የተናገሩት ንገረኝ ዝም ብለህ፣ እሱ ነው የሚያስፈልገኝ።
እሺ አንድ በቃ እሺ፣ ችግር የለውም።
እኔ
አሁን ለምሳሌ ነብዩ መሐመድ ከተናገሯቸው ንግግሮች ውስጥ አንዱ ስለ መኪና፣ ስለ አውሮፕላን፣ እንደገና ደግሞ የአረቡ ሀገራት ወደፊት በዚህ ዘመን ለምለም እንደሚሆን ትንቢት ተናግረው ነበር። እንዲያውም ዝም ብዬ ከምነግር ብዬ በመረጃ ልነግርህ ነበረ፣ ጊዜ የለኝም ማለት ነው።
እና አረቡ ዓለም ሰሐራ እንደሆነ ነው የማውቀው። የምን መለምለም ነው?
እኮ እሱን እንስጥ መረጃ። በመረጃ ሰዓት ብትሰጠን እኮ መረጃ እየከፈትን እንደሰለጠነ ሰው በስነ ስርዓት እናሳይክ ነበር።
እንዴ የሚታወቅ ነገር እንዴት ነው መረጃ የምትሰጠኝ? እኔ ሰሐራና አፈር ነው የማውቀው፣ አቧራ ነው የማውቀው። እኔ እንደዛ ነው አይደል የምናየው?
እኮ ስጠን አንድ ሰዓትና እንሂድበት ወይ ነገ በጊዜ ቀደም ብለን እንምጣ እኮ፣ ቀደም ብለን ነገ እንምጣ።
አንድ ሰዓት የለኝም። ኧረ ሰው ፈልጎ፣ ሌላ ሰው ፈልጎ።
ነገ አይ ነገ እንምጣ።
No፣ የለኝም።
ሌላ ጊዜ ቀጠሮ ይኑርና ጃዬ ቀጠሮ ይሁንና
ነገ እንምጣ።
የምን ቀጠሮ?
ከዛ በኋላ አንድ ቀን አለ።
የምን ቀጠሮ?
አይ really አለ ወይ የለም ትንቢት የተናገሯቸው የሚለው፣ by the way ትንቢት በመጽሐፍ ደረጃ ነው ያለው። እንደው እንዲህ አንድ ሁለት የሚወራ አይደለም፣ በመጽሐፍ ደረጃ አለ። ግን እኔ ከዛ በፊት ግን አንተ አምላክ ቅድም ጃቢር ሲልህ አላህ ብለህ ያ እኔ እቀበለዋለሁ ብለህ የተናገርከው ግን ማንም ሰው አላህ አላህ ሊል ይችላል። Really ግን ትክክለኛው ያ ባህሪያቱ ትክክለኛ የሆነውን አላህ ትቀበላለህ ወይ የሚለውን ነው ነጥቡ። እዛች ጋር ወደ ነቢዩ አዎ እሱ ነው ነጥቡ።
ባህሪያቱ ምንድን ነው? ባህሪያቱ ባህሪያቱ።
አዎ እሱን ነው ለመሰለክ እንደዛ ያልኩክ። ለክርስቲያኖቹ ራሱ አላህ ይላሉ። ማንኛውም ሰው አላህ አላህ ይላል። ግን ትክክለኛውን አላህ የሚለውን ለማወቅ ለምሳሌ አንተ ያ አላህ ብለህ ሰማይና ምድርን የፈጠረው አምላክ ብለህ የተቀበልከው ስንት ነው? በመጀመሪያ አንድ ነው፣ ሁለት ነው፣ ሶስት ነው? ያ በቁጥር ደረጃ ራሱ አንዱ ይሄ ይወስነዋል። ስለዚህ ባቢ አላህ ብሎ የተቀበለው አምላክ ስንት ነው?
አንድ ነዋ። ምንድን ነው ስንት ነው የሚባለው? ይሄ እንትኖች ሰዎች የፈጠሩት ነው። ይሄ የአምላክን ቁጥርና መቆጣጠር ብዝሃነት ሰዎች ናቸው። ይሄ ድንቁርና ነው። ተው፣ እዛ ጋር መደመር አልፈልግም።
ስለዚህ አንድና ብቸኛ ነው ማለት ነው። በዚህ እንስማማለን።
አንድ ነውና አንድ ነው።
በጣም ጥሩ። በዚህ ከተስማማን ደግሞ ያው ዘላለማዊ ነው በሚልም ደግሞ እንስማማለን። ያ ማለት eternal
ነው።
ያ ማለት መጀመሪያም የለውም መጨረሻም የለውም፣ ዘላለማዊ ነው ያ አምላክ። ባቢ አምላክ ብሎ የጠራው።
አዎ እንደዛ ነው። እንደዛ ነው።
እሺ፣ ይሄ ባቢ አሁንም አላህ ብሎ የጠራው አይወልድም አይወለድም።
ኧረ ምን እኔ እንትን የምለው ነገር ነው። ስሚዝ እየደከምክ ነው። አምላክ አንድ ነው፣ ረቂቅ ነው፣ ኃያል ነው፣ የነበረ ነው፣ ያለ የሚኖር ነው። አይደክምም፣ አይበላም፣ አይጠጣም፣ አይወልድም፣ አይዋለድም። ገብቷል? ይሄ የሰው ባህሪ እንጂ የሰው ባህሪ እንጂ የአምላክ ባህሪ አይደለም።
ቢጤም የለውም። አምሳያም
ገብቷል? ስለዚህ አንዳንዴ እንትን እ
ስለዚህ አምሳያም የለውም። አምሳያ ቢጤ የለውም፣ አምሳያ የለውም።
ምን ማለት ነው አምሳያ?
አምሳያ የለውም ብሎ ማለት ለምሳሌ አንድን ነገር ይሄ ይሄንን ይመስላል ለማለት ሶስት ነገር ያስፈልገናል ባቢ። አንደኛ ራሱን ማየት ያስፈልገናል። Okay፣ ማየት ራሱን ያስፈልገናል። ሁለተኛ ለሱ ነገር ምሳሌ ያስፈልገናል። ያ ማለት ለምሳሌ ባቢ እንደዚህ ነው ብዬ ለመናገር ባቢን የሚመስል ነገር አይቼ ይኸው ይሄንን ይመስላል ልልህ እችላለሁ። ገብቶሃል ወይ? ምሳሌ ያስፈልገናል። ሶስተኛው ደግሞ የሚያስፈልገን ስለሱ የተነገረ ነገር ያስፈልገናል። ስለሱ exactly የተነገረ፣ ለምሳሌ ባቢ ቁመቱ እንደዚህ ነው፣ እንደዚህ ነው color ኡ ምናምን፣ exactly ስለሱ የተነገረን ነገር። ስለዚህ አንደኛ ራሱን ማየት ነው። ሁለተኛ የእሱን አምሳያውን ኮፒውን ማግኘት ነው፣ ወይ ደግሞ ስለሱ የተነገረን ነገር ነው። አንተ ከዚህ ከሶስቱ አማራጭ ውስጥ ስለ አንዱ አምላክ ወይም ስለ አላህ ብለን ስለጠራ ነው ከሶስቱ አማራጭ ውስጥ የትኛው information ኑ ነው ያለ? አምላክን አይተሃል?
አላየውም።
እሱን የሚመስል አይተሃል?
አንተስ አይተሃል?
እኔ አላየውም። አንተ አይተሃል?
እኔም አላየውም። ካላየ ግን አይመስልም ማለት ትችላለህ?
ስለዚህ አዎ እኮ እሱ ልነግርህ ነው። እሱን የሚመስል exactly copy አላየንም፣ የለንም። ስለዚህ ስለሱ information ያለን ስለሱ information ያለን ስለሱ የተነገረን ነገር ነው ማለት ነው።
እኮ ሳታየው እንዴት እሱን ይመስላል ትችላለህ? ካላየነው እሱን የሚመስልንም አናውቀውምና እሱ ሁለተኛ ጥያቄ ትርጉም የለውም። መጀመሪያ አናውቀውም አላየነውም ካልን እሱን ይመስላል የምንለው ነገር እንትን ሊኖር አይችልማ። ስለማናውቀው ነገር እንትናን ይመስላል እንዴት እንዳለን። ቀጥል። ሶስተኛው ምንድን ነው? ችግር የለውም።
እሱ point እንዴት valid እንደሚሆን ታውቃለህ? ሶስተኛው ላይ ስንመጣ ስለሱ exactly የተነገረን ነገር ብቻ ነው ያለን ነው ነጥቡ። ለመሰለ ስለሱ የተነገረን ነገር ስላለ እሱን የተነገረን ነገርን አግኝተን ያ የሚመስለውን ነገር ማግኘት እንችላለን ወይ? ገብቶሃል አሁን ሀሳቤ? ስለሱ የተነገረን exactly ነገሮች አሉ። እሱን የተነገሩን ነገሮች ብቻ ነው አሁን ያለን ማለት ነው። ያ ማለት ምንድን ነው? የአምላክ ባህሪያቶች ተነግሮናል። አንዱን አምላክ ልናውቅ የምንችለው ያ ስለሱ ስለተነገረን ነገር ብቻ በመንተራስ ነው። ሶስተኛው አማራጭ ብቻ ነው ያለን።
ትክክል።
ስለዚህ ያ የተነገረን ነገር ውስጥ አዎ ያ የተነገረን ነገር ውስጥ ደግሞ ያ አንዱ አምላክ ነው፣ አይወልድም፣ አይወለድም፣ ለሱም ቢጤ የለውም፣ የሁሉ መጠጊያ ነው በሚለው የተስማማውን ባቢ አምላክ ብሎ የያዘው ይህንን ነው ማለት ነው።
አዎ እሱን ነው።
ተስማማን?
እሱን ነው።
በጣም ጥሩ። እንደዛ ከሆነ ቁርአንን
እግዚአብሔር አንድ ሰው እንኳን ያየው የለም።
በጣም ጥሩ። ስለዚህ ቁርአኑም እያጸደቀልን ያለ ነው ይህንን አምላክ አምልኩ እያለን ነው እያጸደቀ ያለው ቁርአኑ።
መጽሐፍ ቅዱስም ስለሱ ያጸድቃል።
ቁርአኑ አሁን የሚለው መጽሐፍ ቅዱስ ላይ ያለው የተለያዩ ባህሪያቶች አሉ። እሱን የማይመጥኑ ማለት ነው። ለሱ የተጠጉ የተለያዩ ባህሪያቶች አሉ። አንተ ግን pure የሆነ ይሄኛውን ለምሳሌ የመጽሐፍ ቅዱሱ ልጅ እንዳለው ይናገራል።
ለምሳሌ ተው፣ እሱ ሰዎች ናቸው የጻፉት።
እኮ መጽሐፍ ቅዱስ አትበለኛ፣ በቃ ቁርአን ጋር እንምጣ።
መጽሐፍ ቅዱስ ውስጥም አለ ነው ያልከው እኔ እንጂ መጽሐፍ ቅዱስ ሁሉም ስለ እግዚአብሔር ቃል በትክክል የእግዚአብሔርን ማንነት ያስቀምጣል ማለት አይደለም። እግዚአብሔር መጽሐፍ ቅዱስ ውስጥ ሰዎች የራሳቸው ሀሳብ ስላስገቡበት ለዛ ነው።
እኮ ለዛ ነው። አዎ በቃ ከቁርአኑ ጋር
አዎ።
ያ ስለዚህ standard ኣችን filter ማድረጊያችን ቁርአንን አድርገ ነው ከቁርአኑ አሁን አንተም ስለተስማማበት ይሄ ባህሪው ይሄንን ባህሪ የሚገጥም ከመጽሐፍ ቅዱስ ጋር confirm የሚደራረግ ካለ እኛ ለመቀበልም ችግር የለብንም። እሱ ስለዚህ filter ማድረጊያችንን ቁርአን እናደርገውና ከዛ በኋላ ያንን የመጽሐፍ ቅዱስ idea ዎች እያመጣን ቁርአን ጋር ስንሰካው ትክክለኛ የሚጣጣም የሆነ ነገሮች ካሉ ያ ባህሪ አምላክ ባህሪ ነው፣ እኛ ችግር የለብንም፣ እንቀበለዋለን። ያንን አምላክ አንተ ያልከውን አሁን አንዱን አምላክ ከተቀበልክ ያ አምላክ አሁን የተስማማንበትን አምላክ መልእክተኞችን ከላከ እነዛ መልእክተኞችን መቀበል ምንድን ነው ባቢ የቸገረው ነው ነጥቡ ይሄ ነው። በቃ።
አልተቀበልኩም አለ።
በቃ ተቀብለሃል ማለት ነው። አልተቀበልኩም ማለት ተቀብለሃል።
አይ አልተቀበልኩም አለ ወይ? አለ ወይ? አለ ወይ?
እኔ አልሰማውም፣ እውነት ለመናገር አልሰማውም።
እና ከሁለቱም ውጪ መሆን አይችልም ሰው።
አልተቀበልኩም ሲል አልሰማውም። ከሁለቱም ውጪ አለመቀበልም መቀበልም፣ ሶስተኛውን ንገረኝ እስቲ።
በመሃል መቆም ነዋ።
በመሃል ከቆምክ ምን ማለት ነው? ያ አሁን ያንተ የተስማማንበት አምላክ ደግሞ ተቀበሉ እያለን ነው። ስለዚህ አንዱን አምላክ እየተጻረርከው ነው ማለት ነው።
እንዴት እየተጻረርኩ አይደለም።
እምቢ እያልከው
በመሃል ቆምክ ማለት እኮ ለወደፊት ልትቀበለው ትችላለህ። አሁን ለምሳሌ አንድ ሰው በህይወት እስካለ ድረስ ለወደፊት ሊቀበለው ስለሚችል እየተጻረረው አይደለም። እየተጻረርክ አይደለም።
አንዱ አምላክ ደግሞ መረጃ ከመጣልህ ተቀበለው ወደፊት አይደለም።
በመሃል ቆመሃል፣ አልተቀበልክም፣ አልተቀበልክም፣ አልካድክም። በመሃል ከቆምክ ከደኸዋል ማለት አይደለም። መካድ ማለት እምቢ ብለሃል ነው። በቃ እምቢ አላልክም።
ኔትወርክ ነው መሰለኝ።
ይቆራረጣል አይደል? ይቆራረጣል።
ኔትወርክ አለው መጣው።
የእሱ ነው ባቢ።
አዎ እሱ ነው። እሺ።
እሺ ምን አልከኝ? አሁን መጣ። ኦፓል በጣም ደክሟታልና እንዳትረግመኝ ብላ በጣም ደክሟታል።
ተኝቼ ስለሆነ ነው።
በድንጋይ ልታስፈነጥረውላ ትችላለች። አንድ ነገር ልንገራሽ።
ቀላል
አዎ በፒካጌሎ ታምናለህ አንተ?
ቆይ ቆይ እንትን መጀመሪያ ጨርሱ እንጂ እንዴ።
ምን ጨረስን ጨረስን እኮ።
እኮ ምንድን ነው ያልከኝ? እኔ የተቆራረጠብኝ መች ሰማው?
እስሚት ጨርሰሃል አልጨረሰም? አዎ ተቆራርጦበት ነው።
ምን ላይ የቱ ጋር ደርሰን ነበረ?
መልእክተኛው ጋር ደርሰን ነበር። አንዱ አምላክ ጋር ተስማማን።
መልእክተኛው በመሃል እኮ በመሃል መቆም ትችላለህ ነው።
ቆየ ተዘጋ።
ካድከው ህግን አላከበርክም ክደኸዋል ማለት አልተቀበልኩም ካልክ ነው። ካልተቀበልክ ክደኸዋል ማለት ነው አይደል? ማመን ደግሞ አይ
አዎ አሁን ችግሩ ደግሞ option two አልሰጠህም። ያ አምላክ አንተ አሁን ያመንከው አምላክ option two አልሰጠህም። ተቀበል ነው የሚልህ። በቃ ተቀበል ትድናለህ።
እኮ ልትቀበልም ትችላለህ፣ ልትቀበልም ትችላለህ። ሰው አንተ ለምንድን ነው የምትጥረው?
ለምንድን ነው ምን የምትለው?
የምትጥረው፣ የምትሰራው፣ የምትሰብከው?
የምጥረው እኔማ ስላዘዘኝ ነው።
እኮ ስላዘዘ ሰው እንዲያምን አይደል?
አዎ።
አለቃ። ስለዚህ አንድ ሰው ዛሬ አላመነም ማለት ክዶታል ማለት አይደለም። በመሃል መቆም ትችላለህ ነው። ሳትቀበልም ሳትክድም በመሃል መቆም ትችላለህ።
እኮ በመሀል መቆም ግን guarantee አይደለም። በዚህ እንስማማ።
አይ እሱማ ምንድን ነው ለምን?
ለምን guarantee አልሆነም? ጥሩ ጥያቄ።
ሀጂ
እንደተነጋገር ነው። ቆይ ጃዬ አንድ statement አንድ
እንትን እሺ አይ እንትን ጨምርለት፣ አንድ example ነበር ትሄድለታለህ። አንተ የሆነ ቦታ ሂድ አልከኝ፣ አልሄድምም እሄዳለሁምም ካልኩ ምንድን ነው መልሱ? እሄዳለሁ ብያለሁ ማለት ነው ወይስ አልሄድም ማለት ነው? እሱም ሂድበት። ቀጥሉ። ይቅርታ በማለት
አዎ አይ አሁን ምንድን ነው guarantee አይደለም ስለው ለምን ብሎ ስለጠየቀኝ guarantee አይደለም ብሎ ማለት እንደተነጋገር ነው አምላክ ተቀበል ነው ያለኝ። Option two የለንም፣ ተስማምተናል። ግን እሱ አሁን ያ ማለት ምንድን ነው አለኝ፣ ወደፊት አልቀበልም ብሎ ማለት አይደለም የሚል ምላሽ ስለሰጠኝ guarantee ው ግን አይደለም ይሄ ብሎ ማለት ምንድን ነው? እኛም እኔም አንተም የማናቀው ነገር ምንድን ነው? የወደፊቱን አናቅም። ከ3 ደቂቃ በኋላ ምን እንደሚፈጠር፣ ከ1 ደቂቃ በኋላ ራሱ ምን እንደሚፈጠር አናቅም። ነገ ምን እንደሚፈጠር አናቅም። Okay፣ guarantee አይደለም ብሎ ማለት ነገ የሆነ ነገር ለምሳሌ accident ተፈጥሮ ለምሳሌ የሆነ ነገር ብንሆንስ፣ በዛ scenario ውስጥ ሆነን ከሞትን ተበላን ማለት አይደል?
ለምን ትበላለህ?
አልተቀበልኩማ።
እኮ በምንድን ነው የምትበላው?
ስላልተቀበልኩ ያለኝን
በምንድን ነው የምትበላው ነው?
በምንድን ነው የምትበላው? የዘላለም ህይወት አጣሁ።
አሁንም እኮ እርግጠኛ አይደለም፣ ተስፋ ነው ያለህ። እኔም ተስፋ አለኝ። በቃ
Guarantee ውን ይዤ ነዋ እኔ ተስፋ ያለኝ።
የምን guarantee ነው?
ያዘና ያልያዘ እኮ ለምሳሌ guarantee ብሎ ማለት ይሄንን መንገድ የተከተለ ሰው ዘላለም ህይወት የመግባት guarantee አለው ብሎ ራሱ ቃል ገብቶልኛል። ይሄንን ከያዝክ ትቀበላለህ ወይም ደግሞ ይሄንን መንገዱን ከያዝክ የዘላለም ህይወት አለህ ብሎ ያዘ። ስለዚህ የዘላለም የሆነ ገመድ አለ፣ እሱን መጨበጥ ማለት ነው። Okay፣ ያችን ገመዷን መጨበጥ ማለት ነው። አይ እጨብጣለሁ አልጨብጥም ያለ ሰው ነው ወይስ የጨበጠ ሰው ነው ዘላለም ህይወት የማግኘት እድል ያለው?
ምናልባት እጅ ከሌለው በምን ይጨብጣል ሰው?
መጨበጥ ብሎ ማለት metaphorically ያንን መልእክተኛ ወይም የታዘዘውን ያመነ ያላመነ ለማለት ነው።
ገባኝ እኮ። ለምንድን ነው የምትደክሙት እንዴ? ችግሩ ምን መሰለ፣ ግር ብላችሁ መጣችሁ እዚህ ጋር እንደዚህ አይነት ስብከት ስታካሂዱ፣ መብረቃዊ ጥቃት ስትፈጽሙ፣ በቃ እኔ ድንጋይ ውሃ ነው ልልህ እችላለሁ። አለቀ። እንደዛ ነው እኔ የማምነው። ተው ቅዱስ ጃ ስራ ነህ፣ ዝም ብለህ ስራህን ቀጥል። ስሚዝ አመሰግናለሁ። አንተ እንዴ አንተም ስራህን ቀጥል። ቅድስት ዛህራም ወደ ስራሽ፣ እኔ እተኛለሁ አሁን።
ትንሽ አውራ እንጂ።
ኧረ አላወራም እንዴ።
ስማ እስሚስ፣ ቆይ ቆይ፣ አንተ ቆይ፣ አሁን mood አትያዝ ባቢሎን ተው ግን።
በመሀል ሙዚቃ ነው የምከፍትባችሁ። እንትን አትበሉ።
አሁን ትንሽ ቆይ፣ ትንሽ አውራ ስሚዝ፣ ስሚዝ ጨርስና ከዛ በኋላ በቃ።
No, እኔ ጋ እኔ ጨርሻለሁ።
ቆይ አልጨረስም እሱ።
ያው ያው።
ተው ተው ተው። ሰው እኔ ችግር የለብኝም። ሰው ማለት ሰው በሀሳብ ማሸነፍ አለብኝ ብሎ የታጠቀውን ትምህርቱን መጽሐፉን የሚከተለውን የሚመራበትን ተሸክሞ ወጥቶ በሱ ማሸነፍ የሚሞክር ሰው እኔ ትልቅ ክብር አለኝ። ቀጥሉበት። በእውነት ትልቅ ነገር ነው፣ ያስፈልጋልም ራሱ ለዚህ አይነት ትውልድ ነው የሚያስፈልገውና እኔ እተኛለሁ። ፒካጊሮ ባላችሁበት ይጠብቃችሁ። የ665 አምላክ ፍቅርም በረከትም እናንተ ላይ ይርከፍከፍ። ተስፋ አደርጋለሁ እናንተም ለወደፊት የ665 አምላክ እንደምትቀበሉ ተስፋ አልቆርጥም። ተስፋ አደርጋለሁ። እወዳችኋለሁ፣ አከብራችኋለሁ። ብትተኙ ወደ ብትወጡ እኔ ብተኝ ወይ
ባቢ፣ እንደተረዳሁት አንተ ብታምንም ባታምንም ለውጥ የለውም ብለህ ነው ያመንከ። I think አቋምክ ይሄ ነው።
ማለት?
አይ ባምንም ባላምንም ለውጥ የለውም ነው ማለት ከቅድም ጀምሮ ስንነግር የነበር።
እኔ
አዎ። እና አሁን ለምሳሌ እስቲ በምንም አይነት መስፈርት ካመነ ይልቅ ያላመነ የተሻለ ቦታ ላይ ተቀምጧል ብለን ልናምን አንችልም። ለአንተ ለውጥ ከሌለው ለምን አታምንም? ማለት ማመንም አለማመንም ለአንተ ለውጥ ከሌለው ምናልባት ባለማመንክ ልትቀጣ ትችላለህ። ገባካ? ምናልባት በማመንክ ደግሞ ልድን ትችላለህ።
በማን?
ግን በማመንክ ግን ልትቀጣ አይችልም።
በማን? በማን?
በአምላክ ነው።
በአምላክ አላመንኩም አልኩ እንዴ ታዲያ? ጃ እኔ በአምላክ አምናለሁ።
እኮ በአምላክ ማመን ሲባል እኮ ምን ማለት እንደሆነ እሱን መታዘዝ የእሱን ሀሳብ መቀበል እንደሆነ ነገርንህ። ይሄ ነገር ደግሞ ማመንና አለማመን ለአንተ ለውጥ የለውም። እንዳየሁት ማለት ዝም ብላችሁ አትልፉ። ለእኔ ባምንም ባላምንም ለውጥ የለውም አይነት ነገር ነው ያወራከው አይደለ?
አላወራሁም እንደዛ። እኔ በአምላክ አምናለሁ። ከከለከለኝ ነገር ለመከልከል እጥራለሁ። ገብቷል። የምችለውን ነገር ከምችለው ነገር ደግሞ እኔ እከለከላለሁ ከምችለው።
እኮ ለምሳሌ ያ አምላክ አንተ የምታምነው አምላክ ነብዩ መሐመድ የሚባል ነብይ ልኬልሃለሁ ተቀበል፣ በሱ መን እያለክ ነው። ይህንን ለምን አታምንም?
እኔ ከክፋት መከልከል ከክፋት እንትን ማለት መራቅ ያጸድቃል ብዬ ነው የማምነው።
እኮ ያጸድቃል፣ ግን እሱ መን አለካ አዘዘክ እኮ።
እኮ እኔ ድህነት የሚገኘው ከክፋት በመራቅ ነው ብዬ ነው የማምነው።
እሱም ባለመታዘዝ ይገኛል ብለህ ታምናለህ?
እንዴ ከክፋት መራቅና እንትን መከልከል እኮ መታዘዝ ነው።
እኮ ይሄም እኮ መታዘዝም። ታዲያ አንተ ከታዘዝክ አይቀር ለምን አትታዘዝም ሙሉ ለሙሉ?
እኮ አልኩህ እኮ ድህነት የሚገኘው ከክፋት እንትን ማለት ነው። ከክፋት መከልከል ነው ድህነት የሚገኘው ብዬ ነው የማምነው።
ክፋት ለአንተ ምንድን ነው?
ክፋት እርኩስነት ነው፣ ጥፋት፣ ጉዳት የሚባሉ ነገራቶች።
እርኩስነትን የነገረህ አምላክ አይደለ? እርኩስነት ማለት እኮ አምላክን አለመታዘዝ ነው አይደል? እርኩስነት ክፋት ማለት አምላክን አለመታዘዝ ማለት ነው። በአምላክ አንደኛ ተቃራኒ አጽናፍ መቆም ማለት ነው።
አምላክ ካላዘዘህ ልታውቀው አትችልም። እርኩስነት
እሱ እንደዛ አድርጎ ካልፈጠርክ ልታውቀው አትችልም።
ማለት እንዴት አድርጎ ካልፈጠረ?
ለምሳሌ ጅብ ክፋት ምን እንደሆነ አያውቅም። ቢያገኝ ይበላሃል ይበላሃል። በቃ ይህ ክፋት ነው ብሎ አይሰማውም።
እኮ አንተ ሰው ሆነህ ነው የተፈጠርከው። ሰው ሆነህ ነው የተፈጠርከው። አሁን ለምሳሌ ሃይማኖታዊ መጽሐፍት የማያነቡ ሰዎችን እርኩስነትና ክፋትን ምን እንደሆነ አያውቁም?
ያውቃሉ። ምክንያቱም የተፈጠሩበት ground ነው እሱን እኮ ነው ያልኩህ።
እኮ።
እሱኛውም እኮ የሆነው አምላክ የሰራበት አሰራር እኮ ነው። በእሱ አሰራር ውስጥ ደግሞ እሱ መታዘዝ አንዱ አሰራር ነው። አምላክ ያለ አታድርግ ያለህን ነገር ማድረግ፣ አድርግ ያለህን ነገር ማድረግ።
አልኩህ እኮ በቃ አዎ፣ እኔም እንደዛ ነው የማምነው። ጽድቅ የሚገኘው የዘላለማዊ ሕይወት የሚገኘው ከክፋት መከልከል ነው ብዬ ነው የማምነው።
እንደዛ ከሆነ እኮ ነብይ ልኬልሃለሁ ይልካል።
መጥፎ አለመስራት።
እሱ ነብይ ልኬልሃለሁ ይላል። ሲልክ እንደዚህ ብሎ ሲያዝክ ምንድን ነው አንተ የምትለው? አይ አላክልኝም አይመለከተኝም ነው የምትለው ወይስ ምንድን ነው የምትለው?
አላልኩም አላልኩም።
Okay እሺ ልከህልኛል አምናለሁ ነው ያልከው?
እንዴ አንተ ልከህልኛል አምናለሁ ብለህ ነው ያመንከው?
እኔ አዎ።
አይደለም። አይተህ አንብበህ ገምግመህ አገላብጠህ ፈትሸህ ነው አይደል ያመንከው እንጂ ልኬልሃለሁ ስላለ አይደለም ያመንከው።
እኮ እኛ እሱን እድል እንስጥ እያልኩ ነው እኮ እሱን እድል እንስጥ እያልኩ ነው። አንተ የምትገመግምበት የምትቀበልበትን ነገር እኛ እንስጥ፣ እድል ስጠን እያልክ እኮ ነው። እኛ ዝም ብለህ ተቀበል በርቶልናል ይብራልህ አላልንም።
ነገሩማ ነገርከኝ። አዎ ነገሩ ነገርከኝ እኮ እንደተላከ እንደዚህ አይነት ነገር አለ ብለህ ነገርከኝ። ገብቷል። እኔ ደግሞ አየዋለሁ። ስለዚህ እንዳየው እድል ስጠኝ።
እኮ እንድናሳያ አንተ እድል ስጠና።
አይ ችግር የለውም ራሴን አየዋለሁ።
እሺ አንተ ሁሌ ግን እኔ ላይ እንደጨከንክ እኔ ላይ ለምን እንደዚህ እንደምትሆን
አይ አይደለም መጨከን አይደለም። ይበቃሃል እኮ ትናንት ሁለት ሰዎች ወሰድክ ተባለ።
እስቲ አንድ ቀን ፕሮግራም እናዘጋጅ ቤት ፕሮግራም እናዘጋጅ እስቲ ቤት አንድ ቀን አንተ ጋር ከጓደኛዬ ጋር ፕሮግራም እናዘጋጅ።
ምንም ይሁን ምንም ይሁን
በቃ እንደፈለግን ቤት ውስጥ እንፈንጭበት።
ፈንጭበት። እኔ ችግር የለብኝም። እኔ ጋር ከሆነ በፈለክበት ሰዓት መምጣት ትችላለህ።
ነገ እንምጣ። አንተም ተሳታፊ መሆን አለብህ።
እኔ አይ አንግባባም።
ተሳታፊ መሆን አለብህ አንተ። በቃ እሺ ችግር የለውም። ነገ ማለት ነው በኢትዮጵያ 12 ሰዓት እንመጣለን ከጓደኛዬ ጋር።
አንግባባም። ችግሩ
ችግር የለውም። አንተ አትግባበት አትግባበት፣ እኛ እንመጣለን።
እንትን ነው። አሁን ልንገርህ፣ እሺ ቅዱስ ጃ ልንገርህ፣ እኔ ካለሁበት አሁን ካለሁበት እኔ ካለሁበት ምክንያቱም እኔ ላለመሸነፍ ከሆነ የማወራው ገብቷል። ምናልባት የማላምንበትም አማኝ ሆኜ ልመጣ እችላለሁ። ስለዚህ አንግባባም። እንደዛ ከሆነ ገብቷል፣ ልገግም እችላለሁ። አይ እንድረዳ ከሆነ ግን ዝም ብለህ ጣል እያደረግክ የምትተው ነገር እንትን አድርግ እንጂ ለምንድን ነው የምትሰበሰቡት እንዴ? በቃ ደህና ደህና ደሩ።
በቃ ነገ ነገ ቤትክ ጊዜ ስጠን፣ ከጓደኛዬ ጋር እንመጣለን።
በቃ እኔ ልተኛ ነው።
አንተ ምንም ችግር የለውም። ቤትህን ብቻ ስጠን።
No፣ አንግባባም፣ አንግባባም፣ አንግባባም።
እኛ ለራሳችን እኮ ነው እንደፈለግን እንሆንበት ቤትህን እድል ስጠን።
እሱም እናንተ ችግር የለብኝም፣ እንደፈለጋችሁ ሆኖበት ችግር የለብኝም።
ነገ መተን እንደፈለግን እንሆንበታለን ቤትህን።
ግን አዎ፣ ግን በኋላ ላይ እንትን እንዳትል ምንድን ነው እኔ ላይ ምንም የሚጨመርም የሚቀነስም ነገር የለም። ገብቷል።
ችግር የለውም።
ልቤን አውጥቼ የሆነ ቦታ ላይ አስቀምጬ ነው እዚህ ጋር እናንተ ቁጭ የምለው።
ችግር የለውም። ኧረ አንተም ራሱ ወጥተህ የሆነ ቦታ መቀመጥ ትችላለህ።
እሺ፣ እሱ ችግር የለም።
ልብህን ማውጣቱ ምን አስፈለገ? ምን ያለበት ምን አይችልም። ምን ነው ልብህንም አስቀምጠው እዚሁ። ለምን ፈራህ?
አልፈራውም።
ለምን ፈራህ? እኮ ልብህን ማውጣቱ አያስፈልግም።
አልፈራሁም። አይደለም ሰው እኔ Ego አለብኝ።
አይምሮህም ያገናዝብ፣ ተው ፍቀድለት። ልብህም
እኔ ego አለብኝ። በቃ በተፈጥሮ ego አለብኝ። ሰው በሚለው ነገር እኔ አልቀበልም። ሰው የሚያወራው ነገር በጭራሽ። ሰው ስለሰበከኝ ላምን አልችልም። እውነት መሆኑ ራሱ እያዩ አዎ፣ ለዛ ነው።
መብትህ ነው፣ መብትህ ነው፣ መብትህ ነው። እኛ ስናወራ እዚህ መተን ግን ቀጠሮ ተብሎ እኛ ስናወራ ግን ልብህም ይቀመጥ አይምሮህም ይቀመጥ። ተዋቸው፣ አትንካቸው፣ አትንካካቸው።
ችግር የለውም። አዳምጣለሁ። ጨረር መልቀቅ ግን አይፈቀድም።
በቃ እንደሱ በቃ አይ እኛ እናወራለን፣ አንተ ታዳምጣለህ።
እንጂ ነገ በቃ ማልደን እንመጣለን። እሺ ነገ ማልደን እንመጣለን። ቶፊቅም ይመጣል።
በቃ ይሻላል። ነገ ግን እንመጣለን።
ውይ
እሺ እንዳትቀር፣ ቤትህን ሳከፍት እንዳትቀር።
ኢንሻአላህ።
እና በቃ ሰላሙን ሰላም አለይኩም።
እሺ
ይተኛ አሁን ይተኛ።
እሺ ጃ።
ሰላም አለይኩም በሉ።
አይ።
ቆይ እስሚዝ የቅድሙ ያጠቃልልን እና ከዛ እንወጣ።
ኧረ በቃ ዛህራ እንዴ!
ቆይ እንጂ ባይብልን ምን ሆነህ ነው እንዴ?
ኧረ ኧረ በኢንካ አምላክ ይበቃል፣ ይበቃል።
እስሚዝ የቅድሙን አጠቃልልን በቃ ጠቅልል አድርገው።
ኧረ ይበቃል። ልተኛ ነው፣ ልተኛ ነው፣ ልተኛ።
በቃ 2 ደቂቃ ብቻ፣ 2 ደቂቃ ብቻ።
ኧረ ዛህራ ትርጉም የማታገኝበት ነገር ባሰሪ ጥሩ ነገር ነው።
ቀጥል እስሚዝ። ችግር የለውም፣ ችግር የለውም። ትርጉም እና ጥንጣ ችግር የለውም። ዋናው ነገር መናገራችን ነው።
አሪ
የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንተ ያለብህ ግልጽ ማድረስ ብቻ ነው የተባሉት። እንኳን እኛ ቀጥል እስሚዝ 2 ደቂቃ።
እንዴ የሚሰማ ካለ ነዋ፣ የሚቀበል አይምሮ ካለ ነዋ።
የለም ችግር የለውም።
ባቢ ከታች ፈርቷል እየተባለ ነው እና አንተ ደግሞ ይጓለብህ አልፈራውም አትልም።
አንድ ሺህ
ምን እፈራለሁ? እኔ ምንድን ነው የምፈራው? የሚያስገድደኝ ሰው የለም። ለምን እፈራለሁ?
ኧረ
እውነት ትክክል እኮ።
ነው ፈርቷል። እስሚዝ ቀጥል። በቃ ደቂቃ አለ።
አይ ጊዜ ለመሻማት ሳይሆን አሁን የተነጋገርንበት ነገር በቃ አንዱን አምላክ ማምለክ ላይ እና ያ ያመለክነው አምላክ ደግሞ የላከውን መልእክተኛ መከተል የሚለው point ላይ ብቻ ነው discuss ያደረግነው። ብዙ ስናወራ ብዙ ቦታ የነካካን እንዳይመስላችሁ ለማለት ነው። እና ያ አንዱን አምላክ ማን እንደሆነ ተስማማን። ሲጀምር አንድ አምላክ የሁሉም መጠጊያ የሆነ አምላክ፣ የማይወልድ የማይወለድ ምንም አምሳያ የሌለው አምላክ በሚለው ተስማማን። ያንን ከተስማማን በኋላ ደግሞ ያ አንዱ አምላክ የላካቸው መልእክተኞች አሉ። የመጨረሻና መደምደሚያ ተደርገው የተላኩት ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእሳቸውን መንገድ መከተል ተባብለናል። ቅድም እንዳመጣ ነው ያ አንዱ አምላክ እንዲቀበልና እንዲወደን ራሱ ግዴታ እሳቸውን መውደድና መከተል ስላለብን ነው። እሳቸውን መውደድና መከተል ብሎ ማለት ግን ለእሳቸው መስገድና ማጎብደድ አይደለም። የእሳቸውን መንገድ መከተል፣ የእሳቸውን መንገድ ስንከተል ያ አንዱ አምላክ ይወደናል፣ ይቀበለናል። ያ ምንድን ነው? አንዱ አምላክ የወደደው መንገድ ያ ስለሆነ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድን ነው የወደደው። በዛ መንገድ ስንመጣ፣ በዛ መስመር ስንመጣ ነው አንዱ አምላክ ላይ ራሱ መድረስ የምንችለው ማለት ነው። ስለዚህ መልእክተኛውን ንቆ ወይም ደግሞ አልከተልም ብሎ አንዱ አምላክ ጋር እደርሳለሁ ብሎ ማለት ዘበት ነው። ያ ማለት በደቡብ እየሄዱ ወደ ሰሜን location እንደማድረግ ነው። በቃ ልክ የሆነ አለ አይደል የተቃረነ ነገር። ስለዚህ ያ መልእክተኛውን መቀበልና አንዱ አምላክን መቀበል የመዳን ጥርጥር የሌለው፣ option እንኳን የሌለው፣ option two የሌለው የመጨረሻው እድል ይሄ ነው ማለት ነው። እድል ይሄ ነው። ወደፊት እቀበላለሁ፣ ያ ጥሩ ተስፋ ነው። የመቀበል ቢያንስ በልብ እንኳን ማመን ያስፈልጋል። ይሄ ነገር በምላስ መመስከር የምንለው ይሄ ቲክቶክ ላይ አሁን እንደዚህ ሻሃዳ ምናምን የምንለው እኮ ቲክቶክ እኮ ትላንት ከትላንት ወዲያ የመጣ ነገር ነው። Okay፣ በውስጥም ሻሃዳ መያዝ ይቻላል፣ መመስከር ይቻላል። እና ስለዚህ ግዴታ ለሰው manifest ማድረግ አይጠበቅብንም ይሄ ምስክርነታችንን ማለት ነው። እና አንዱን አምላክ አምልኩ፣ መልእክተኛውን ተቀበሉ ለማለት ነው። ተኙ፣ በቃ ተኙ ባቢ።
እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሰልሱ በአካላት ወይተዋሃዱ በመለኮት። እሰግድ ለእግዚአተነ ማርያም ድንግል ወላዲተ አምላክ።
ብዬ የዛሬን እንኳን
እንተኛ።
እ?
የዛሬን እንኳን የፀሐይ አምላክ አወጣን እንጂ ነገ የለንም። ሲጀመር የአዲስ ዓለም ሰራዊቶች ለምን እንደመጡ እናውቃለን። የ665 ተቋም ራስ ገዝ ሆኗል። ጠዋት ነው አዋጁን ያወጅ ነው። ዝማሪያችንን አንዴ ልክፈተው። ማታ አዲስ ዓለምን ጠዋት ራሳችን ማታ ቃልን ጠዋት ራሳችንን ልናጣ በተአምር አይደለም ጨረቃ አይደለም ባቢሎን
ሰላም አደራችሁ ባቢ።
ጲላ እንዴት ነህ?
ወንድም አባላታችን
እንጸልይ እንደ ቤታችን ትንሽ እጣናችንን ጨስጨስ አድርጉት እስኪ በላውን እንዲያርቅልን ዞር ዞር እንዲሉልን ተከበናል። ትላንትና ልጅቷን አንከራተው ወሰዷት፣ እኛንም እንዳያንከራቱን።
አንንከራተትም፣ ግድ የለህም። እኛ
አዎ።
እኔ እኮ ማለት ነው
እጣናችንን ብታጫጭስልን ጥሩ ነው። ቡናውን ብታፈይልን ጥሩ ነው።
ላታመልጭኝ አታሯሩጭኝ ሲሉ ከርመው ቀጥ ብላ አልሄደችም።
ኧረ በጣም አሜሪካ እርዳታ እንጠይቃለን።
ደግሞ ስብከቷስ፣ ወይኔ ስብከቷ ኡስታዝ ወሂድ እኮ ነው የመሰለችው ስትሰብክ እንዲህ ቁጭ ብዬ ሰማኋት። እንዲህ ታደሰ በቃ ቁርአኑን ከፈተችው።
በአንድ ቀን እኮ ነው የሚቀየሩት እነሱ። አንተ ላይ ተገልብጠው ወገን ለምንድን ነው ማሰል ነው ይለዋል። በአንድ ቀን።
እንዴ አላህ ቀጥተኛ መንገድ ይምራችሁ አለች።
ደፋር
ቁርአኑን ከፈተችው፣ ከኡስታዝ በለጠች። አላህ ይምራችሁ፣ አላህ እንደዚህ ያርጋችሁ። ይኸው መጣችላችሁ፣ አዲስ ናታ።
ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበር። እንግዲህ እንዳያችሁት ነው የ665 አምላክ ከብዙ ነገር ይጠብቀናል። እ?
የኔ ፍቅር እንደዚህ ማጃዝ የኔ ፍቅር በውስጥ ምን ነው 665 ተቋም እንደዚህ እየተፈራ ነው፣ ልትተኙ አይደለም ልትደበቁ ነው እያሉ ነው።
ወየ
ነቃ ደንገጥ እንበል ባቢ በቃ።
ለምን account ኡን አንቺ አትገቢበትም? እና ከዛ እኔ በሌላ በሁለተኛው account ሰዎች ጋር እጫወታለሁ። አንቺ ገብተሽ እዚህ ጋር mute አድርገሽ ዱቅት ያለሽ እነሱ ያወራሉ እንደፈለጉ እ?
አይ ምንም አቅማችንን እናሳይ፣ ችግር የለውም። የፀሐይ አምላክ ከዚህም ከነሱ ይጠብቀናል። እንኳን ደህና መጣችሁ። እንደዚህ ፈርተንማ አናመልጥም። እንኳን ደህና መጣችሁ አዲስ ዓለም ወገናችን።
ጥያቄዎች እያንዳንዳችሁ መልስ እንሰጣለን። ጠይቁን፣ ችግር የለም።
ትክክል።
ምን ብለህ ልትመልስ ነው አሁን? ሰው ነፍስ ውጭ ነፍስ ግቢ እንትን እያሉት ዝም ብለህ ነበር እኮ። አሁን እኮ እንመልሳለን እና ለምን አላገዝከኝም? እ?
አይ እኔ እኮ mute አድርጌ እየሰማሁ ነበር እያዳመጥኩ።
ምን mute አድርጌ ነው የቆላ እኔ ደጋውንና ምንን እየደበላለቁ ዝም ብለህ ስታዳምጥ ነበር እኮ። መልስ ቢኖር እንትን አትለቅብኝም ነበረ። በውስጥ እንኳን እኮ መጻፍ አለባቸው የምታውቁት ነገር ካለ። እኔ የምጠቃው እኮ በስነ ስርዓት የእነሱ ስለማላውቀው ነው። አዎ።
በርታ ወንድም።
ባቢሎን
እንጂ
በል።
ደህና ዋሉ። ኦፓልዬም አንተንም አላህ ስብሐነ ወተዓላ ይምራችሁ። ኢንሻአላህ ዱዓ እናደርጋለን። ነገ ደግሞ ኢንሻአላህ ጥቅጥቃችንን አዘጋጅተን እንመጣለን።
አይ።
እንደምንማርካችሁ ተስፋ እናደርጋለን።
አይ አንድ ሁለት ዙርማ ሂጂብን። 100 ሰው አለ፣ ችግር የለውም። ይሄኔ እኮ mute አድርጋ ይሄኔ ሶስት ዙር ሰብካለች። Mute አድርጋ ሁላ እኮ ነው ዳዋ የምታደርገው። ችግር የለውም። ጥያቄ እንዳትጠይቂን አስተምሮሽን ቀጥይ። ነቃ ደንገጥ ብለን እናዳምጣለን።
አዲስ ዓለም።
Hi፣ አሰላም አለይኩም ሙስሊሞች። ዳብዬ ኢላ ኦፓል ወገናችን ብለሽ ባንድ ያስፈነጠርሽኝ አንድ ቃልም ሳልናገር እቺ ቴክኒክ። Good to see you guys። አምናችኋለሁ። ሌላ invest መደረግ ያለበት ቦታ እንዳለ ይገባኛል። እናንተ doing good job፣ ሙስሊሞችም እናንተ ሙስሊሞች ናችሁ ብላችሁ ከመሰከራችሁላቸውና እናንተ ትምህርቱ ከገባችሁ pressure ም ስለማያስፈልገው ከስሚዞ ጃን ሁሉ ጓደኛ ቤተሰብ ስለሆነ የቤተሰብ discussion ነው የምናደርገው፣ የመማማሪያ። So understanding ክፍተት ካለ understanding ክፍተት እናደርጋለን። ተረፈ ግን ሙስሊሞች 1000 ምናምን ሰዎች አላቸው፣ ዱአ አድርጉላቸው። ብዙ የሚሰራበት ቤት ነው ይሄ፣ ብዙ ትምህርቶች የሚካሄድበት ቤት ነው። በማስጨነቅ ወይ በምናምን አይደለም፣ እነሱ ራሳቸው ያውቁታል። ስለዚህ ይሄ የሆነ ነገር እስከሚፈነዳ መጠበቅ ያለብን አይመስለኝም። ራሱ አላህ ቀን አለው። እነዚህ ልጆች አላህን ወዳሉ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይከራከራሉ፣ ለነሱ ይቆማሉ፣ ለእስልምና everyday የምናየው ነገር ነው። So በእኔ አመለካከት በቂ ትምህርት አግኝተዋል ባይ ነኝ። ቤቱ ዳዕዋ ይደረግበት ብሎ ከከፈተ አላህ ያክብርህ፣ አላህ ቀኑን መንገድ ይምራ። Because ቤትህን ከፍተልናል። ሌላ ቦታ እንትን ከምንበት ገለልተኛ ወገን ሆነ ቤትህ ተማሩ እንደፈለጋችሁ ሁኑ ብለህ እንደፈለግን እየሆንበት ነው። So ወንድሞቼም አድርገዋል፣ እህቴም ዛህራም push አድርጋለች። ሁሉም በራሱ መንገድ አድርጓል። በእኔ አመለካከት ነው። አሁን እኔ እንደ አዲስ ዓለም ነው የምናገረው። ላረግ የምችለው ነገር ምንድነው? ለአላህ ነው የእናንተን case ጉዳይ ልሰጥ የምችለው። ስመጣም ለምን አሰልሙ ማለት አልፈልግም። 'Cause 1200 ጊዜ ለምን አሰልሙም የሚለው ነገር ጆሯችሁ ውስጥ መልእክቱ መድረሱ ነው መስለኛል አይደል? ዋናው point ኡ እንደ እስልምና ሪሳላው ደርሷል ወይ ነው። ኦፓ ጋር በደንብ ደርሷታል። ጲላጦስ ጋር ደርሷል። ባቢሎን ደርሷታል። በእናንተ ሰበብ ግን ቤቱ ተከፍቶ ዳዋ ሲደረግበት ጥሩ ነው። ያ ማለት እናንተን ግን ማስገደጃ ለመጫኛ ለምናምን አይደለም። አንዳንድ ወንድሞችን የማታውቋቸው እየመጡ ዳዋ ያደርጋሉ። ጓደኝነት like እንጂ ከዛ ያለፈ pressure የሚደረግበት ቦታ አይደለም። ሌላ ስንት ቦታ አለ ያልደረሰ ቦታ። ስለዚህ ኢንሻላ ቤትህን ከፍተህ ይህንን ነጥቦችን እንድናደርግ ስለፈቀድ አላህ አሁንም ቅኑን መንገድ ይምራህ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ባቢሎን አብሶ የሄድክበትን further ስለማውቀው I know በ knowledge ነው የምትራመደው። More of ከሚዝ ጋር ጓደኛ ሁኑ፣ አውሩ። ጥያቄዎች ላይ I think same vibe አላችሁ በ understanding level ብዬ አምናለሁኝ። እና ኢንሻላ አላህ ብዙ ተአምራቶችን አሳይቶኛል በህይወቴ። እናንተን የነገ አይደርስም ብዬ አላስብም። እናንተ ሙስሊሞች ናችሁ ለእኔ በልቤ። ስለዚህ ለምን አልሆናችሁም ብዬ I don't wanna squeeze የማይሆን ነገርና explode አድርጌ መሄድ ስለማልፈልግ መልእክቴን ለማስተላለፍ ያህል ነው። ቤትን ስለፈቀድክልን በጣም እናመሰግናለን። እንመጣለን። አሁንም እንዳጠፋ የሆነ ነገር ይፈጠራል ብላችሁ ይህንኑ ድግግሞሽ stress out ሆነ እንድጠፋ አንፈልግም። 'Cause በእስልምና ማስገደድ የሚባል ነገር የለም። ሰዓትህንም በቃኝ ስትል ጠርቅመህ ውጣ። ገባ? አንተ time አለ፣ ጊዜ አለ፣ ይሰለችሃል፣ ህይወት አለ፣ ብዙ ነገር አለ። So ያንን ሰዓት ያስቀመጥከውን መተንኛ ተጠቅመን አብረን ውለን መሄድ ግዴታ even አይደለም፣ ግን አንተ እስከፈቀድክልን ድረስ እንሆናለን። Anyways ይቅርታ ለተፈጠረው ነገር ካለ እንደ እኔ አመለካከት በጣም ነው የምናመሰግነው እያደረጋችሁት ላለው ነገር አሁንም ቢሆን 'cause ሌላ ያልደረሳቸው ብዙ ስላሉ እናንተ already ሙስሊሞች ናችሁ ብላችሁ መስክራችሁልናል። እናንተ መልእክት አድርሳችሁ ሙስሊሞች ናችሁ ላላችሁን ግድን እንቅ አናረግም። ስለዚህ ይሄ ነው የኔ አመለካከት። It's just me፣ ራሴን ነው በዚህ አመለካከት የምወክለው። ደህና ደሩ። መልካም ቀን ቀንም ለሚሆንላችሁ። አሰላም አለይኩም ወራህመቱላሂ ወበረካቱ። መልካም ቀን።
አመሰግናለን ወገናችን አዲስ ዓለም፣ በጣም ነው የምናመሰግነው። ትናንትና ማታ የ665 እንቁ ትሆናለች ብለን ያሰብናትን ቃልን ቆርጥም አድርጋችሁ ምንም እንዳላየ ጥርሳችሁን ቦርሻችሁ ቁልጭ ቁልጭ እያላችሁ መጣችሁ። አንጀት ልትበሉ ልክም ብትሆኑ ልክም አይደላችሁም። ነገ ብንኖርም የለንም፣ አቋማችን አይቀየርም። 665 ራስ ገዝ ተቋም ሆኗል። ነቃ ደንገጥ ጠንከር እንላለን። አስፈላጊ ከሆነ ከአሜሪካም ከራሽያም እርዳታ እንጠይቃለን። ኑ ግን ቢሆን ትናንትና የደረሰብን እንዴ እኛ እኮ 665 ተቋም እኮ ነው። የወሰዳችሁብን ሰዎች እስኪ ቆጠሩ ከዚህ ቤት እንዴ ድንኳን ጥለን እኮ ማልቀስ ነበር። እንዴ የምናለቅስበት ጊዜ ራሱ እኮ ልሰጡን አልቻላችሁም። አሁን ደግሞ ተጨማሪ ሰው ልትወስዱ መጣችሁ። ጉድ እኮ ነው ወገን። No ችግር የለውም። እንዳው አድርጉ። አንቺ ከመምጣትሽ በፊት ወገናችን ሰራዊቶችሽን ልከሽ ነበር። ስንት ነገር አጭሰን ነቃ ደንገጥ ብለን ግግም ብለን የተረፍነው። ደግሞ ነገ እንመጣለን ይላሉ። ጉድ እኮ ነው። ነገ ብንኖርም የለንም። ችግር የለውም። እንዴ ይህ የማንነት ጉዳይ ነው። እንዲህ ሰውስ ምን ይላል? ባቢሎን በሳምንት በሳምንት አንድ ሰው እየወሰዱብን ምኑን ተቋም ሆኖ 665 ራስ ገዝ ተቋም ነው።
ሊያፈርሱት እኮ ነው የመጡት ዛሬ።
ግር አንተ ሰራዊቷን አስፈጽማ ልካ አልመጣችም መጨረሻ ላይ።
ሰው ሊወስዱ መልሱ ግን አልተመቸሽም። መጨረሻ ላይ ገመዱን ጨብጠው ሲለኝ የምጨብጥበት እጅ የለኝም።
ደግሞ ጠይቁን ይላል። ይሄ ጲላጦስ ትንሽ ቆይቶ ጣቱን ወደ ላይ አድርጎ አላሁ አክበር ሊል፣ ጲላጦስ አርፈህ ተቀመጥ፣ አንድ የቀረህን አንተ ነህ። እነሱ ጠይቁኝ ስትላቸው ነው የሚነሳባቸው። ተው። ምስራቅ ቀጠና ድሮ ልንገራችሁ፣ አንድ history ልንገራችሁ። ድሮ ምስራቅ ቀጠናዎች አያውቁም ስለ comparative ታውቃላችሁ። ሙስሊሞች በጣም experience አላቸው በመጽሐፍቶችም ደረጃ ብቻ በ comparative ላይ የውጭ ሀገሮችን የምታያቸው በጣም ጎበዞች ናቸው ማለት ነው። እና እንደ role model የሚቆጥሩት እነ ዶክተር ዛኪርን ነው። አያውቁም ምስራቅ ቀጠናዎች ገባህ? እዛው ደምረት ላይ ብቻ ስለለመዱ ብድግ ብለው መጥተው ተቀላቀሉ እና ጠይቁኝ ይላሉ፣ ይመልስላቸዋል። ሙስሊም መሆን ፈርተው ጴንጤ ሆኑ ሁላሉ። ግን ገባ እና atheist ም የሆኑ አሉ። መልሰን የላክናቸው። ከዛ ጠይቁን ይላሉ፣ ጥያቄያቸው ይመለስላቸዋል። እስልምና ላይ ጥያቄ አለች እንላሉ፣ ወደ ጥያቄያቸውን ይመልሱላቸዋል ምናምን። እና የሆነ time ላይ አብዛኛው ሰው ሻሃዳ ማየት ሲጀምር ምን አይነት ህግ አወጡ መሰለህ? የተወሰኑ ሰዎች ብቻ ከእነሱ ጋር ይነጋገሩ፣ ማንም እንዳይሄድ አሉ። ከዛ ተመረጡና የተወሰኑ ሰዎች ብቻ ነበር የሚያወሯቸው። ከዛ ምን ይሏቸዋል? ጥያቄ ከጠየቋችሁ ቤታችሁን መጥተው ጥያቄ ከመለሱ እሺ ብለውም ከገቡ አገባባቸው እንደዛ ስለሆነ ነው እኛን ጥሩን፣ እኛ ከሌለም ግን እናንተም እንዳትሄዱ እነሱም እንዳይመጡ የሚል አዋጅ አወጥቶ ነበረ። ስለዚህ 665 ያንን አዋጅ አሁን ይጠቀማል። ሰው ሲደርስበት ነው ሰው የሚያውቀው። ባብዬ ይሄ ለማለት ያክል ነው። እናመሰግናለን። ለማንኛውም ትናንትና ቃልን ቆርጥም አድርገው ዛሬ ደግሞ ባቢሎን ሊቆረጥሙ። እረፍት የለም እንዴ? እረፍት የለም እንዴ? Guys እንዴ የሻይ ሰዓት የላችሁም እንዴ?
ኧረ እኔ ነበረኝ።
ምን አይነት ጉድ ነው የመጣብን?
አዎ ከባድ ነው። ግን ለምን ሊዱ 665ን አትቀላቀልም? እና እነሱን አናደን አንወጣም። ምርጥ አባል ለምን አናደርጋትም? ቃልን ከወጣች ከሄደች ሊዱ ትምጣና ወደ 665 እ?
ጥርጣሬ ያላት እኛን ራሱ እያመነችን አይደለም። ትታችሁኝ ትሄዳላችሁ እያለች ነው። አንድ ሳምንት ትሄንና አቋማችንን አይታ በራስ በገዛ ፈቃዷ ትቀላቀላለች።
አረ የትም አንሄድም። ስልጣኑን ሰጥተን ቀብተን እኛ ጋር አባል ሆና እኛ ስንወርድ እየወርድ ስንደክም እየደከመች እኛ ጋር መስዋዕትም የሚያስከፍል ጉዳይ ሲመጣ መስዋዕት እየከፈለች ጠንክረን አብረን የምንጓዝ ባልደረባችን ለምን አትሆንም? ሊዱ እስኪ unmute አድርጊ አንዴ።
አስብበታ። አንተ ቅድም ጃቢር ሲጠይቅህ የማሰቢያ ጊዜን የጠየቅከው እኮ በሌላ መንገዱና የማሰቢያ
አይደለም፣ የራሱ ነው እኮ የመለስኩለት። እኔ እመን ስላለኝ ያመንኩ ስላለኝ እኮ ነው።
ዛሃራ ነይ ግቢ። አንተ ነይ ግቢ ዛሃራ።
አይደለም ስትፋተግ ሲፋተግ ቆይቶ ማለት ነው። እሱ እኮ ነው እሱ ራሱ ማለት ነው። ራሱ ሲሰልም እንደዛ ነበረ ተባለ። ራሱም እንደዛ ነው ያለው እና ተቀበል ስላለኝ ነው የተቀበልኩት አለ። እሱ ራሱ አመታት ነው የፈጀበት እኮ እሱ ራሱ እንትን ለማለት ለመቀበል።
ጃቢር ነው።
አዎ።
አዎ።
እኮ ለዛ ነው።
ባቢ እንዳለፋሃቸው አለፋለሁ ነው።
አይ አይደለም፣ እንዳለፋቸው አለፋለሁ ሳይሆን እንደዛ አይደለም። እኔ አላለፋውም። አትልፉ እያልኩ እኮ ነው። አትድከሙ፣ አትልፉ። ከኔ ምንም የሚገኝ ነገር የለም። እኔ እኮ ስላልተረዱኝ እኮ ነው የሚደክሙት። ኦፓይ አልተረዱኝም። ገባሽ? ችግሩ ይህ እኮ ነው ከባዱ ችግር። እኔ በጣም በጣም ሩቅ ሰው ነኝ። እኔ ምንም አልጨበጥም። እኔ
አሁን ይሄ ለነገ ቅድመ ማስጠንቀቂያ እየሰጠ ነው። አይቀሩም እነሱ ምንም ብትል።
አይ እንትን ነው ነገራችሁ፣ የምታወሩት ነገር በቃ ትክክል ነው፣ ግን ምስክርነት አልሰጥም አልፈልግም ካልኳቸው ምን ሊሉ ነው? እኔ ሞራላቸው እንዳይነካ ብዬ እኮ ነው።
ጥቁር ድንጋይ ካወራ ማለት ቅቤ ቀብተው እጅን ወደ ላይ አድርግ ብለው ያወራሉ። ስለዚህ አንተ ጠንከር።
No, እኔ እንደምልህ ነው። እኔ የምታወሩት ገና ሳያወሩ ራሱ የምታወሩት ትክክል ነው፣ ትክክል ነው፣ ሁሉ ትክክል ነው የምትሉት ሁሉ ትክክል ነው። ግን እኔ አልሰልምም ካልኳቸው በቃ ተስፋ መቁረጥ ነው የሚሆነው። ገብቷል? ውስጣቸው ይነካል።
ነገር የላቸውም። ችግሩ እኮ ይሄ ነው። እንዲህ እንደዚህ አይነት የሚነካ ነገር የላቸውም።
ይመለሳሉ።
እንዴ ሌላ ሰራዊት ይልካሉ። እኔ እኮ ግርም እኮ የሚለኝ እሱን እኮ ሌላ ሰራዊት
አዎ እነሱ ድንጋይ ቢያገኙ ራሱ አዎ ይሄ ካልሰለምክ ይሉታል እኮ እነሱ። ማንንም በቃ ሁሉም መስለም አለበት ነው እነሱ። እንጨት አላሁ አክበር ካላለ በቃ ነው ስራቸው እነሱ።
ይሄ እንጨት ራሱ እንጨትነቱ ሙሉ አይደለም ይላሉ ሻሃዳ ካልያዘ።
አዎ።
ዛህራ እኮ መፈክሯ ሁሉም ሰው ቢሰልም ደስ ይለኛል፣ በዛች ድምጿ ማለት ነው። ሁሉም ሰው ቢሰልም ደስ ይለኛል፣ ብችል ሁሉንም ሰው ባሰልም ደስ ይለኛል፣ ግን ደግሞ ፈቃደኛ ከሆኑ ነው ትላለች። እና ምን ዳዕዋ ላረግ ነው ሁላችሁ።
ሁሉም ሰው እሷ በሰው አባባል ሁሉም ሰው ሰልሞ ገነት ይገባል እና ፈርዖን ገሃነም እሳት ውስጥ ቡና ማን ያፈላለታል?
ኧረ እሷ እንደው መሄጃ አታ ነው እንጂ እዛም ብትልካት አትፈራም።
አዎ።
ነው የሚወስዳት አታ ነው እንጂ እዛም ብትልካት እሷ ዳዋ ከማድረግ ወደኋላ አትልም።
ብትወጥ ደስ ይለኛል እያለች ነው።
ፈርዖን ሁለት እድል ይገጥማል። አላህ ሩህሩህና ይቅር ባይ አዛኝ ነው።
እና ምን ትላለህ?
እነዚህን ሰዎች የፀሐይ አምላክ ብቻ የያዝልን የማይደክማቸው፣ እኔ በእውነት የማይደክማቸው ጠንካራ ሰራዊት ይመጡልሃል። ነገ አሁን ዛሬ እንዳያለም ብለው ቢቀር ጠዋት ብለዋል። በጠዋት
ምን ሊሰሩ እንደሆነ እኔ አላውቅም። ምን mute አድርጌ መጻፌን አነባለሁ ማለት ነው። እንደዛ ከሆነ አይምሮን hack ለማድረግ እኮ ነው ሬነር ላይ እንደፈጸሙት ማለት እኮ ነው። አስበሽዋል? ሬነር እኮ እያለቀሰ ነበረ እኮ፣ ምን እንዳደረጉት አላወቀም። ምን እየተሰራ ነው? በቃ በሀሳብ ነው ያሰከሩት። ሰከረ ልጁ፣ ቀወሰ በአጭር እንትን ውስጥ ማለት ነው። አይምሮውን hack አድርገው ይጫወቱበታል እየተቀያየሩ፣ አንድ ያርፋል፣ አንድ ይለቅበታል፣ አንድ ያርፋል፣ አንድ ይጠበጥበዋል። መጨረሻ ላይ ጨረር ለቀቁበት። ሲጨንቀው እኔ ጋር ይጻጻፋል። ውስጥህን የሚልህን ነው መከተል ያለብህ እለዋለሁ። አይ እኔ በቃ ልወጣ ነው አለኝ መጨረሻ ላይ። ገባሽ? አትውጣ፣ መውጣት የለብህም። መውጣት ሌላ ነገር ነው። ምክንያቱ አይምሮ የሆነ ነገር እንዳይፈጠርበት ማለት ነው። መውጣት ሳይሆን ረጋ ብለው አጠጥተህ ሀሳብህን ስጥ አልኩት። መጨረሻ ላይ ሀሳብህን ሳይሰጥ ምናምን ነገር ምንድን ነው ያለው? መስለም ፈልጋለሁ።
ነፍሴ ደከመች ነው ያለው። ሰውነቴ ዛላላ ለምን እንኳን ሀሳብ
ያኛው ነው እኮ ከሃዲው ነው እንደዛ ያለው እኮ። ደከመኝ ያለው እኮ ከሃዲው ነው። ደግሞ ይቅርታ ይለኛል እኔ ከሃዲው። ያኔ በየእንትኑ እየገባው በደም ያስፈረምኩት ሐዋርያ ነው ብዬ እንትን እላለሁ። ገባሽ? ከሃዲ ነው እኮ እሱ፣ ሬይነር ነው እንጂ ሳይውል ሳያድር ወገኔ አለኝ። እኔ እንዴ!
አራተኛው መረጠ። የተሰጠው ሶስት ምርጫ፣ እሱ ወደ አራተኛ ምን አዘለለው?
እንደዛ ነው አይደል? አራተኛ ምርጫ ነው የተጠቀመው።
አራት፣ አዎ፣ ሶስት ምረጥ ብሎ
ሶስት ተሰጠው። አይ በቃ እኔ አራተኛ ልሆን አለ።
እንዲህ አራተኛ አለ እንዳለው ኡስታዝ ደግሞ እኮ እየጠበቀ ነበረ። መቼ ምርጫ
ጊዜ አላገኘንም እንጂ እኮ ከፍለውን የወሰዱት ብለን እኮ ፖለቲካ እንሰራ ነበር እኮ እሱ።
ማታ አይሰጡም። እንደዚህ ማታ ቃልን ወስደው ጠዋት ይመጣሉ። እኔ ሰራዊቶች ጠንካራ ነው። ምን መቼ ጊዜ ሰጥተው ነው ፖለቲካ የምንሰራው? ገንዘብ ከፍለውት ነው ለማለት እኮ time ያስፈልጋል። አሁን ነገ እንመጣለን ብለው ሄዱ። የቃልን ፖለቲካ እንዳንሰራ እኮ ነው ይሄ ሁሉ ሴራ።
አሁን የት ደብቀዋታል?
ኩልሽ ባንዲራ አይደለ እሱ ይዘን ቆመን ነው ነገ የምንታገለው። ያን ባንዲራ።
ነገማ አንፈራም፣ ይምጡ፣ የምናደርገውን እናውቃለን።
ነገ እንዳትቀሩ በቃ እናንተ። አሁን ምንድን ነው የምናደርገው? Guest ኡን በእኛ ሰዎች ነው መጨናነቅ ያለበት። እኔ፣ አንቺ፣ ጴላ፣ አዎ አስቀድመን መያዝ አለብን። ቢያንስ ሁለት ሰዎች ናቸው መግባት ያለባቸውና በድምፅ እንትን እንኳን እንትን ማድረግ ማሸነፍ አለብን። ብንጮህ እንኳን ዝም ብለን ብናወራ እንትን ማድረግ መቀልበስ እንችላለን። አይ አላምናቸውም እናንተ።
ምን ኧረ የሚታመኑ አይደሉም፣ የሚታመኑ አይደሉም። ጉድ እኮ ነው የሰሩን።
ስሚ፣
ወይ
ነገ ጓደኞቼን መጥራት አለብኝ ማለት ነው። አሉ ቀውስ ቀውስ የሆኑ ሰዎች ታይቶ የማይታወቁ ዜጋ ማለት ነው። ገብተው ቁጭ ይላሉ፣ እነሱ ጋር ያወራሉ፣ አይግባቡም።
ወይ ባቢሎን፣ እነሱ ለሁሉም ችግር መፍትሄ ያላቸው።
አይደለም አምላክ ምናምን ነገር ብትያቸው እኮ ጓደኞቼ አይሰሙሽም እኮ። ምንድን ነው አምላክ ሄደ ምናምን ይላሉ። እነሱ ላምጣቸው።
አረ ፈሪ እንባላለን እንዲህ ጠንከር ማለት አለብን። እንደ ራስ ገዝ ተቋም አመተን የማናውቃቸውን ሰዎች አመተንማ በቃ ሽንፈታችንን ማሳየት የለብንም። ይምጡ ማለት ነው።
አይ
ስማ፣
ውስጥ ለውስጥ ለእነሱ እየሰራች ነው መሰለኝ።
ተቋማችንን ሰዎች
Account ኡን ውሰጂውና አንቺ ግቢበት። እሺ ነገ አዎ እኔ ታዳሚ ሆኜ በሌላ account ልምጣሽ። እንደዛ ከሆነ
ምንድነው የምናደርገው? ምንድነው መሰለክ፣ አሁን እኛ አባላቶቻችንን ሩሃይናን የሚያጣ ነው በዚህ ግዴለሽነታችን ነው። ሊንዱም እንደምታየው ምልምላችን ናት፣ ቃልንም አተናል። ስለዚህ ፈሪ ከሆነን ተቋማችን ጥርጣሬ ውስጥ ይገባል። ይምጡ፣ ነቃ ደንገጥ ብለን እንፋለማለን። በድፍረት መፋለም አለብን።
ትክክል ትክክል።
አዎ ይሄ የህልውና
አይ ግን ዛሬ ኦፓ ዛሬ ሊዱ ለ665 ምስክርነት ብትሰጥ አሪፍ ነበር።
እንደዚህ እየፈራ ነገ ነው የምሰጠው እንዳትል፣ የነገውን ውጤት አይቼ ነው የምሰጠው እንዳትል ፈራ።
አይ አያስፈልግም። አይ አይ አያስፈልግም። የነገንማ እንትን መሆን የለባትም። የነገን አይታ ከሆነማ አላሁ አክበር እያለች ነው የምትመጣው እኮ። ነገ ራሱ መምጣት የለባትም ሊዱ እ? እና ሰው በገባበት ሰዓት ነው ራሱ የሚወጣው እኮ እኛ ጋር። ግን ለምን ሊዱ የኛ ጋር እንትን አትይም? 665 በቃ ነፃ ሆነሽ በቃ እንትንሽን አምላክሽን የምታምኚውን አምላክሽን እያመለክሽ በድቅድቅ ጨለማ ዓይንሽን ጨፍነሽ አምላክሽ ጋር እያወራሽ እኛ ጋር 665 ድቅ ብለሽ መጠየቅ መጠያየቅ ማጠያየቅ ነው በቃ። አለሽ።
Okay አለው ግን ቆይ ነገ ሊያችሁ ትክዱኛላችሁ።
አይ አይደል አይደል፣ አንክድሽም አንክድሽም።
አይ
ዛሬ ልንገርሽ፣ ዛሬ ምስክርነት ስጪና ለ665 ነኝ በይ። ነገ አብረን ነው እንትን ማለት ያለብን፣ መታገል ያለብን። ብርታት ያስፈልገናል፣ ኃይል ያስፈልገናል። እኛ እኮ ትኩስ ኃይል ያስፈልጋል። ገባሽ? እዚህ ጋር ያለ እንትን ምእመኑ የ665 ምእመን መድኃኒት እየወሰደ ቀኑን የሚያራዝም ነው። ስለዚህ አዲስ ኃይል ነው የሚያስፈልገን። ገባሽ? ያስፈልገናል አዲስ ኃይል ከፊት ለፊት የሚጋፈጥ።
Okay እሺ፣ ብትክዱኝም ችግር የለም።
ማሂ የምትባለዋ ሴት አለች። እሷን እናስይዛት። ማሂ ማሂ።
አይ ማሂ ችግር የለውም። እና 665 ሆነሻል።
Okay፣ እኔ ምስክርነት ቃሉ አዎ።
አይ አዎ አዎ በማለት እኔ ምስክርነት አስይዝሻለሁ። አምላክሽን ባለመካድ አይደለም፣ አምላክሽን ባለመካድ ምስክርነት አስይዝሻለሁ። እኔ ሊዱዬ።
እንዴ አምላኬንም አልክድም። እሺ።
እኮ ባለመካድ እኮ ነው የምልሽ፣ በመካድ አይደለም፣ ባለመካድ ምስክርነት ላስይዝሽ።
Hello ዴቭ። ሰላም ናችሁ?
Okay እሺ።
እኔ በይ።
እንዴ።
አዎ አዎ በይ፣ ግድ የለሽም። እኔ
እሺ እኔ
ከውሸትና ከቅጥፈት ርቄ
በለው።
አዎ በይ በይ፣ ግድ የለሽም።
ከውሸትና ከቅጥፈት ርቄ
ተረትና ትርክትን ባለመቀበል
እኔ በላቸው። Okay እሺ፣ ተረትና ትርክት ባለመቀበል አባል
አምላኬን እያመለኩ
በቃ አምላኬን እያመለኩ አባል ሆኛለሁ። አራት ነጥብ።
ተረጋጊ፣ እኔ ልጨርስልሽ።
እንዴ
እሱ እኮ አይደለም፣ ስርዓት አለው እኮ፣ ስርዓት አለው። አምላኬን እያመለኩ
ኧረ በቃ ወይኔ።
ግድ የለሽም እንጨርሰው። አምላኬን እያመለኩ
እሺ አምላኬን እያመለኩ
ከዛሬ ቀን ጀምሮ
ከዛሬ ቀን ጀምሮ
የ665 አባል ሆኛለሁ።
Okay እሺ፣ የ665 አባል ሆኛለሁ።
በታማኝነትም አገለግላለሁ።
ይበላቸው ጭራሽ። እሺ በታማኝነት አገለግላለሁ። ደግሞ ይህንንም record አድርጋችሁ እንዳት post ቱት።
Thank you። በቃ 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 ነግሰሻል። ሐዋርያ ነሽ ካሁን በኋላ እንጂ።
ታማኝነትሽ እዚህ ቤት የሚገቡ በተለይ ሰርጎ ገብ ሙስሊሞችን ተከታትለሽ ማሳደድ።
አዎ፣ እነሱ የሚያደርጉትን ነገር እያመጣሽ ለእኛ የሆነ ነገር ሹክ ማለት እ
ትልቅ ችግር እየፈጠሩብን ነው ተቋማችን ላይ።
አዎ የሚገርምሽ ነገር እኮ ምንድን ነው ከትል አምራች እንትኖች እኛ ጋር መጥቶ ምስክርነት የሚሰጥ ሰው እኮ ይበልጣል እኮ። በአንደኛ ደረጃ ላይ ሙስሊሞች ናቸው የያዙት። ሁሉም ሰው እነሱ ጋር እየሄደ ነው። ከዛ ቀጥሎ ደግሞ እኛ ጋር ነው ሰው የሚመጣው። እዛ ጋር አንድም ሰው አይሄድም እ
እኛም በሁለተኛ ደረጃነት ስለምንቀናቀናቸው አይደል እንዴ ዛሬ ሰራዊቶቻቸውን ይዘው የመጡት።
እኛ ለማፍረስ አዎ።
አፈርሱን ታምር እዲህ
እዛ ጋር ስማቸው እየቀየሩ እኮ ነው ቁጭ የሚሉት። አብዱራህማን ጀሊሉ፣ ፋጦማ ሳላህ ምናምን እያሉ ነው ቁጭ የሚያደርጓቸው። ክርስቲያን እኮ ናቸው።
እንፋለማለን፣ እንዋጋለን፣ እጅ አንሰጥም። አዳዲስ እውነትህን ነው። እዚህ ሰፈር ያሉ ሰዎች የሚታመኑ የሆነ እኔ ጲላጦስን ራሱ ብቻውን ብንቶ ማምነው አይመስለኝም። ለነገሩ ስደፋር ነው፣ ጥሎ ይሮጣል እንጂ እንደዛ እንደ ባንዳ ቁጭ ብሎ አይስለመለምም።
እሱ አላሁ አክበር እያለ ይመጣል ወደፊት ታየዋለሽ። ጠፍቷል ከቲክታክ የት እንደገባ አላውቅም።
እንደዛ ያለ ቀን ህዝብ ቤት አይገባትም።
ኧረ አይገባም። ቁርአንን እየጠቀሰ እኮ ነው የሚመጣው። ምን እየተማረ ነው ማለት ነው?
የተማረ ነው መሰለኝ። ያው busy ሆኗል።
አዎ። ለማንኛውም እኔ ልተኛ ነው። ኦፓይ አባላችንን ተንከባከቢ፣ ጠብቂያት። እኔ ወዳችኋለሁ፣ አከብራችኋለሁ። በያላችሁበት እዚህ ጋር ያላችሁ ሁላችሁንም።
5 ደቂቃ ትሰጠኛለህ? እንደምንም።
ውይ፣ 5 ደቂቃ የለውም።
ሶስት ሶስት።
1 ደቂቃ።
እሺ፣ ጥሩ ነው። ሀሳብህን open minded መሆንህን ወድጄልሃለሁ። ደስ የሚለው ንግግርም በንግግሮች በአብዛኛው ባልስማማም ግን ሀሳቦችን የምታቀርብበትን መንገድ እወድልሃለሁ። እኔ ክርስቲያን ነኝ። ከ2 ወር በፊት አንድ መጽሐፍ አሳትሜያለሁ። መጽሐፉን ያሳተምኩት በእንግሊዝኛ እና በአማርኛ ነው። አማዞን ላይም available ነው። እንትን ለ atheist ኦች እና ለሙስሊሞች የተሰጠ ክርስቲያናዊ ምላሽ የሚል መጽሐፍ ነው ያዘጋጀሁት። እና በመጽሐፌ ላይ atheist ኦች ማለት ወይ ደግሞ በመጽሐፍ ቅዱስ የማያምኑ፣ ቅድም አንተ አሁን ከሙስሊሞቹ ጋር ስታወራ ቁርአንን ሊጠቅሱልህ ሲሞክሩ አንተ ያንን ራሱ እንደማትቀበለው ነው ያወራው እና ትክክል ነህ። ማለት ከአንድ ሰው ጋር ስታወራ ያ ሰው በሚቀበልበት ነገር ተነስተህ ነው ከሰው ጋር ልታወራ የሚገባው ብዬ አምናለሁ። እና ብዙ ጊዜ atheist ኦች ወይም ደግሞ የአማኞች ሳይንስን፣ common sense ን፣ logic ን based አድርገው ነው argument ኦቻቸው የሚሰሩት። እና መጽሐፍ ቅዱስንም ሲቃወሙ ወይም ልክ አይደለም ሲሉ ከሳይንስን based ሆነው ከሳይንስ ላይ ተነስተው ነው በዚህ በዚህ ምክንያት አንቀበልም የሚሉት። እና እኔ ደግሞ በተቻለኝ መጠን ምላሽ ለመስጠት ስሞክር እነሱ ለሚያነሷቸው ጥያቄዎች የመጽሐፍ ቅዱስን ጥቅስ እየጠቀስኩኝ ሳይሆን ሳይንስን ወይም ደግሞ ራሱን logic ን base አድርጌ ነው atheist ኦችም ለሚያነሷቸው ጥያቄዎች ምላሽ ለመስጠት የሞከርኩት ማለት ነው። ግን እዚህ ጋር ቅድም አንድ ሀሳብ ስታወሩ ነበር። አንድ አምላክ አንድ አምላክ የሚል ቁጥር ሶስት ቁጥር ያመጡት ሰዎች ናቸው እንጂ አንድ አምላክ ነው በሚለው በስላሴው ዙሪያ ቅድም guest ላይ ከገቡ ሙስሊሞች ጋር ስታወራ እያዳመጥኳችሁ ነበር። እና እኔ ሌላ ነገር ውስጥ አልገባም፣ ግን የአምላክ ሶስትነት ወይም አንድነት በሚባለው ነገር ላይ ሶስት አምላክ ነው ስላሴን የሚሉ ሰዎች ሙስሊሞችም አሉ። እንዲሁም ደግሞ በመጽሐፍ ቅዱስ የማያምኑ atheist ኦች፣ agnostic ኦችም ሶስት አምላክ ነው የምታመልኩት የምትሉት ነገር ሳይንስን ወይም ደግሞ ሂሳብን አለማወቅ ነው የሚል እንድምታ ላይ ነው የከተተኝ። ምክንያቱም የሳይንስ እውቀት ወይ ደግሞ የእውቀት ውስንነት ነው እንዲያስባለው የሚል አመለካከት ውስጥ ነው የገባሁት። ምክንያቱም
ባቢ።
ወይ።
ጃቢር።
አ?
ጃቢር አስገባው፣ አስገቡኝ እያለ ነው።
እንትን ነው። አሁን አዳም እኔ ምንድን ነው ማድረግ የፈለግኩት፣ አዳም ሀሳብ ካለ መጽሐፍም ከጻፍ እኔ እንኳን ምንም እንትን አላለኝም። ስለ ሙስሊሞችን እና ስለ atheist ኦችን በአንድ መጽሐፍ እንኳን ብቻ ምንም ማለት አልፈልግም። አሁን ነገ ብትመጣ አይሻልም አዳም?
እሺ፣ ነገ እመጣለሁ፣ ግን የስላሴዋን ብቻ ችግር የለም።
ጊዜ አለ?
የስላሴዋን ብቻ ላውራና ልውጣ ለዛሬ።
አይደለም፣ ግድ የለም። ነገ ጊዜ አለህ አንተ፣ ነፃ ነህ፣ እረፍት ነህ አይደል?
አዎ፣ ነፃ ነኝ።
ስንት ሰዓት ነው ያሉን ኦፓ?
አሁን ነገ ጠዋት እንመጣለን ማለት በኢትዮ ዛሬ በገቡበት ሰዓት ሳይሆን 1 ሰዓት ወይ 2 ሰዓት። ጃቢሮ ከታች አለ። ጃቢር ስንት ሰዓት ነው ነገ ጠዋት ማለት? አሁን ይላል እኮ ጃቢሮ እኮ የሚናገረውን የፀሐይ አምላክ ይርዳን። ነገ ጠዋት ማለት ጃቢሮ
12 ሰዓት ነው ያለው ጃቢር።
በቃ እኔ live ላይ ሳያችሁ እኔ guest ልኬ ራሴ ገብቼ የሆነ ሀሳቤን
ራሴ እስብሃለሁ። ሀሳብ ካለ ችግር የለውም። እኔ እስብሃለሁ። በኢትዮጵያ።
12 ሰዓት።
አዎ፣ 12 ሰዓት ከዛ በኋላ
Okay፣ ምሽት ላይ ነው። አዎ፣ አመሻሽ ላይ ነው።
ነው አይደለም። በኢትዮጵያ ጠዋት ነው። ጠዋት ቢሆን
Okay። በቃ እሺ።
እሺ።
እሺ፣ አመሰግናለሁ።
እሺ ተወዳጆች፣ በቃ እኔ ልውጣ፣ እናንተን ቦታ ቀይሩ። በቃ እሺ።
አየሽ፣ የደመናው አምላክ ሰራለን። አንድ የተወዛገበ መጥቶልናል፣ እኛን ገላገለን። ይኸው።
የምን መወዛገብ ነው ቢላ?
ጸሎታችን ይሰራል። ድጋሜ ሌላ
ኧረ ተው አትወዛገብ። የለም በቃ።
ነገርኩህ፣ ከኛ ወደሱ እንዲዞሩለት እኮ ነው።
ተጽዕኖ ፈጠሩብህ እንዴ?
ቅድም ጠይቁኝ ስትል አልነበረም? ቅድም ጠይቁኝ ሲል ነበር። አሁን ተመስገን ሌላ ሰው አገኘን ይላል። መስዋዕት የሚያደርገው እኔ ልጨነቅልህ።
አዳም።
አቤት አቤት።
በቃ ነገ እኔ እናንተ እነሱም ሁለት ናቸውና የምናወራበት እንትን ይሆናል። ወንድማችን ደህና ሁን።
እሺ።
እሺ፣ ፈጣሪ ይጠብቅ።
እሺ፣ አንተም እሺ፣ አሜን አሜን።
እሺ በቃ ኦፓይ፣ ሊዱ፣ ጲላ፣ ዳሪያ፣ ሩሃይና ሁላችሁም ከታች ያላችሁ ሰዎች ጆሮአችሁን ሰጣችሁ ስታዳምጡን ስለነበረ በጣም እናመሰግናለን። ነገ ከገባን እኑ፣ ካልገባን ደግሞ የለንም ማለት ነው። አይታወቅም ብዬ ነው፣ የሚፈጠረው ነገር አይታወቅም። ሰው ደካማ ነው። የሚያጋጥመው ነገር ምን እንደሆነ የሚያጋጥመን ነገር አይታወቅም አይደል? እ?
አንድ ነገር ልንገር፣ ጃቢር ማለት ነው።
እ?
እርግጠኛ ነኝ alarm ሞልቶ ነው የሚተኛው እና በዚህ ባትኖር ቤታችን ስለሚመጣ ከፍተን እንዳልከው የፍቅር እስከ መቃብርን መጽሐፍ ቢሆን እናነባለን እንጂ እኔማ ውርደት ነው። በቦታው እንገኛለን። ልብና ኩላሊታችንን እንግዲህ ቦታ ቦታ ፈልገው ማስቀመጥ ነው። ይሄ ልጅ ግን አሁን የመጣው ልጅ ግን እንፈልገዋለን። አንድ ሶስት ደግሞ ዞር ዞር ብዬ እፈልጋለሁ መስዋዕት የሚሆኑ አባባል ገብቶሃል?
አዎ ትክክል ትክክል። አዎ ትክክል። እንዴ የዳመናው አምላክ እየሰራ ነው።
አንድ አመጣልን፣ ሁለት ደግሞ ጲላጦስ እውነትህን እኮ ነው። አንድ ሶስት አሰባጥረን ነው የምናስቀምጠው እዚህ guest ላይ።
አዎ የተራበ ምንድን ነው የሚባለው? እየሰጠን ነው እንትን የምናደርጋቸው እንጂ አይ የሚበላ የሚቀመስም የለም ካልን አጥንታችንን ይሰብሩታል። አዎ።
እሱን ነው የምልህ። ስለዚህ ደግሞ comment ላይ ስማ፣ comment ላይ ምን የሚል ጽሑፍ እንዳየሁ ታውቃለህ?
ሰው ፈልጎ
ጓደኞቼን ይዤ እመጣለሁ ምናምን ስትል ይዛቸውና እኛም ኡስታዝ ወሂድን እናመጣለን። ጨረር ሊያስለቅቁብን ወይ ጉድ! ሰሜን ኮሪያን እንደጠራችሁ ነው የምንቆጥረው። አይ ኡስታዝ ወሂድ ነገ እንደው በእረፍት ቢያደርግ እውነት አመቱን ሙሉ ሲያገለግል ነው የኖረው መምህራችን፣ የኛ ውብ የኛ መካሪ እና ነገ እረፍት ቢያደርግ በእውነት ነገ እረፍት ብሎ
አይ እሱ ከመጣ ለእኔ አሪፍ ነው።
ኡስታዝ ወሂድ።
አዎ ይሻለኛል። እነዚህ እኮ ምረት የላቸውም እኮ። እሱ እንትን ይሰጥሻል፣ እድል ይሰጥሻል፣ ዝም ይልሻል፣ ያልፍሻል እኮ እሱ። በቃ በቃ ይልሻል እኮ አይ ካልሽ።
ይሄ ሰራዊት ርህራሄ የለውም አይደል?
ኧረ እነዚህ እንትን ናቸው። በቃ ካልተሰዋሽ ካልሄድሽ እንትን ካላልሽ አይፋቱሽም።
እና እሱን መረጥክ?
እንዴ ቀላል እንዴ ይረዳኛል የምለው እኮ ለዚህ እኮ ነው። አያወራ እንትን አይልኝም እኮ እሱ አይጫንም እንትን አይልም። በቃ እንትን አይልሽም። ዝም ነው የሚለው። ዝም ብሎ ነው ትምህርቱን የሚያስተምረው እሱ። እንደ እንትን አይልም ብዙ እንትን አይጨነቅም። ሰው ሰለመ አልሰለመ እንዲሰልም ነው እንትን የሚያደርገው፣ ግን በቃ ትምህርት ማስተማር ነው ከምንም በላይ የሚያስጨንቀው። እነዚህ እኮ አንቺ ላይ ከቸክ በቃ እኮ ነው አንቺ ላይ ተቸንክረው ማለት ነው። በቃ አንቺን እየፈለፈሉ እየፈገፈጉ አእምሮሽ ውስጥ ያለው እንትን እያስወጡ ስራቸው ነው በቃ።
ወይኔ አልቻልኩም። እኔ እንዲያውም አሁን የመጣው ሰው የራሱ ተላላኪ እየመሰለኝ ነው። ግማሽ ጎኔ ጠርጥረውታል።
እንዴ Atheist ኦችና ሙስሊሞችን በአንድ መጽሐፍ ውስጥ እኔ ግን እንዴት ነው ነገሩ?
ያዘናጋ Atheist ና ሙስሊም ለ atheist ና ለሙስሊም ምላሽ አለኝ ብሎ በአንድ መጽሐፍ መጣ። ቆይ ቆይ ለነገ እንዳይቀር ዛሬ ምንም አንልም። ለነገ ያስፈልጋል።
ሰው አታስገቡ፣ ሰው አታስገቡ። እኔ እወጣለሁ እያልኩ ሰው ያስገባሉ። ሰው አታስገቡ። እንደውም ከአሁን በኋላ guest ኡ ምንድን ነው? አራት ሙስሊም አራት ክርስቲያን እንደዛ ነው መሆን ያለበት። እንዴ ነቀሉት።
ሳላህ humble ነው እኮ። ሳላህ እኮ ማለት እንደ ኡስታዝ ወሂድ ነው። ጥያቄዎች ላይ ምናምን ርህራሄ ያለው። እኔ ይሄ ርህራሄ ካልሰበሩ ሰብረው ከውስጥ መቅኔህን ካላዩ እነዚህ አይሄዱም። እኔ ልክ ነህ። ተሀራ ራሱ እኮ አይተሃታል። አረፍ እያለች እኮ ነው። በቃ አረፍ ትላለች።
እንዴ አልጨረሰም አልጨረሰም ትላለች እኮ እሷ። የሚረማመደው እኔ ላይ፣ ብርታት የምትሰጠው የምትገፋው ከኋላ እሷ። አልጨረሰም ገና ነው፣ አይዞ አይዞ። እንዴ የምረገጠው እኮ እኔ ነኝ። ቅድስት ዛህራ።
የጀመርካትን ጨርስ። ከዛ ደግሞ ታቀዘቅዝህና ማለት ነው ሞተር ቀዝቀዝ ማለቱን ስታቅ ለወጣ ስለሆነ የመጨረሻ ጥያቄ አለ ትላለች። 7 ሰዓት እኮ ልትቆይ ነው። ያን ምክንያት አድርጋ የለኝም ብሎ መልሱ። እኔ ቶሎ ብዬ ምንም ጥያቄ ኖሮኝ አያውቅም ለእሷ።
ትላምራቾች ደግሞ እንደዚህ አይነት ነገር ሲፈጠር መጥተው ሪፖርት አድርገው አያዘጉትም account ኡ። አየሽ?
አይገርምህም? ሲጀምር ራሱ በቃ ድምጻቸውን ሲሰሙ ብን ነው የሚሉት። በቃ።
አይ የማይረባ ሰዓት ላይ ነው እነሱ account።
ዛሬ መዘጋት አሁን ነገሪው
እንዴ እኛ ብንሰልም እኮ ወደ አንድ ሃይማኖት እንደ ሃይማኖት ይዘናል ብንል እኮ እነሱ ነገ እኮ ጃንጥላና በሬ ይዞ ቤተክርስቲያን ይሄዳሉ። ምክንያቱም እኛንን እኮ እንዴ ዲፋቁን እየመጣን ያለ ነው። ምን ሆነ ነው? አያደርጉም፣ ሪፖርት አያደርጉም። ትቀልዳለህ።
ሪፖርት አያደርጉም። ፈተና ላይ ስንወድቅማ ዝም ነው የሚሉት። ሌላ ቀን ፍቅር ሆነን ያዙ ይልቀቁኝ ስንል አምስት ጊዜ አስወጥቶናል በቀን ሪፖርት አድርገው። ዛሬ ዝም እየሞትን እዚህ እኮ ነው በእውነት ስራችሁ ይፍረስ የምለው። ነገም አይመጡም። ነገሩና ሪፖርት አድርጉ ታስፈልጉናላችሁ።
አዎ እንደጀመርን ነው ሪፖርት አድርጋችሁ የምታዘጉት እንዴ።
ስማ እርግጠኛ ነኝ ማለት ነው ስልካቸውን charge አድርገው power bank ኣቸውን ይዘው ውሃቸውን ይዘው እንሂድ እንሂድ ተባብለው ሲመጡ አስበኸዋል ባቢ?
አዎ ከአሁን እንትን እያደረጉ ነው፣ ቁጭ ብለው እየጠበቁ ነው ከአሁን ጀምሮ።
ወይኔ አምላኬ ከባድ ነው።
ባቢ ደህና ደር። በቃ ኦፓል አታርዝም፣ ይተኛበት። በቃ ውጡ።
ሊዱዬ በቃ ለእኔ ማሰብ ጀመርሽ። በቃ ፍቅሩ ምናምን ልብሽ ተነካ እ?
ይሄ ጥልቅ ነው።
ደህና ደር፣ ደህና ደር።
አዎ አምላክ ሰራ። አየሽ ኦፓ 665 አምላክ ሰራ። ለእኔ ማሰብ መጨነቅ ጀመረች። መተኛት አለብህ የኔ ፍቅር እያለች ነው በቃ።
ጥልቅ ነው በእውነት ሌላ ቦታ እናወራዋለን። ባቢዬ መልካም ጊዜ። ሰራዊቶቹን እጠብቃለሁ፣ ሀሳብ እንዳይገባ።
አዎ በትክክል አዎ፣ ጠብቂያቸው እንትን አድርጊ ብርታትም እንትን የሆንኝባቸው። አመሰግናለሁ ሁላችሁንም። መልካም ቆይታ። ይሄ የነበረን ቆይታ ይሄን ይመስል ነበረ። እንዳያችሁት ነው። እኛ በቃ ቻው። ሰው ሲወርድ ከ guest ካሜራ ይከፈታል እና መዝጋት ራሱ አይቻልም ብቻህን ስትሆን። እወዳችኋለሁ፣ አከብራችኋለሁ። ብትርቁኝም እቀርባችኋለሁ፣ ብትቀርቡኝም እርቃችኋለሁ፣ ብትጠሉኝም እወዳችኋለሁ። ጆሮአችሁን ሰጥታችሁ ስታዳምጡን ስለነበረ በጣም እናመሰግናለን። መልካም ቆይታ ይሁንላችሁ ቅዱሳን። Bye።